እሺ ዊስፐር ሰላም አለይኩም አለ ሀቢቢ።
ወአለይኩም ሰላም ወራህመቱላህ። እንዴት ናቸው?
ሰላም
ሁሉ ሰላም አልሐምዱሊላህ።
አለ አልሐምዱሊላህ።
እዛው ላይ እስቲ የሆነ ቅመም እንጨምርበት። ቅድም ስለ crucifixion ካወራን አይቀር።
አዎ፣ ግን ዊስፐር more ሰው እንዲከታተለው ሁለት ክርስቲያኖች አሉ፣ የወብዳርና አላዛር፣ እነሱ ናቸው።
ይምራ እንዴት አመሻችሁ?
ሰላም አላዛር። ቆይ አንዴ አላዛር mute አድርግና የወብዳር ትቅደም። እሺ አላዛር፣ የወብዳር ቅድም ጀምራ ነበረች፣ ከምሽቱ 3 ሰዓት ጀምራ ስለነበረች አንዴ ትቅደም። እሺ brother አንዴ።
ትንሽ ብዙም አልቆይም ይምራን።
በቃ እሺ ካልክ ስማ ማን ነበር? የወብዳር ጠብቂ። ዊስፐር ቀጥል ሀቢቢ።
አይ ጥያቄ ያለው ሰው መስተናገድ ያለበት ሰው ካለ እናስተናግዳቸውና አጠር ያለ idea ነው። ምናልባት እኔ ለማንሳት የፈለግኩት ትንሽ አዲስም ሊሆን ይችላል የሚለው ነው። በኋላ ላይ መጨመር እንችላለን።
በቃ እንደዛ ከሆነ ይሱ የምናደርግ መሰለህ እነሱን እንሸኛቸውና በሰፊው እንሄድበታለን ኢንሻአላህ። እስከዛ አዘጋጃቸው አንተ አጠር አድርገህ በደንብ ሀሳቡን ሰው እንዲረዱ አድርገህ አዘጋጀው። ካሜራ መክፈት ካለብህ። እሺ አላዛር።
እሺ ሰላም ነው።
ሰላሙን አላ መን ተቢዐል ሁዳ። ከየት ቤተ እምነት ነው ወገናችን አላዛር?
ከክርስትና።
የትኛው ክርስቲያን? ጴንጤ፣ ኦርቶዶክስ፣ ካቶሊክ የትኛው ነህ?
ኦርቶዶክስ።
ኦርቶዶክስ። እሺ ጥያቄን ጠይቀው ትጠይቀናለህ።
አይ ለመጠየቅ ነው የገባሁት።
ደስ ይላል። ጠይቀን። እሺ እስልምናችን ሙሉ ነው፣ መልስ ስላለን ጠይቀን እንመልስልሃለን።
ማለት ፈጣሪ አምላክ በፍጥረት ውስጥ ይገባል ወይስ አይገባም?
ይገባል ማለት
በእስልምናው አስተምህሮ
አል ይገባል የሚለው ቃል define አድርገው። ይገባል ስትል ምን ማለት ፈልገህ ነው?
ማለት ፈጣሪ አንድ ቦታ ተወስኖ ነው ያለው ብለህ ነው የምታስበው ወይስ ምሉ ነው ብለህ ነው የምታስበው?
አይ እኛ ሙስሊሞች የምናምነው ሀያል አምላካችን አላህ ሱብሓነሁ ወተዓላ ከፍጡራን በላይ አለ ብለን የምናምነው፣ ከፍጡራን በላይ። ነገር ግን ከፍጡራን በላይ ቢሆንም ያው ሐዲሱን አውቀዋለሁ የምታመጣው ምንም እንደዚህ እንትን ማስረዘም አይጠበቅም። ሐዲሱን አውቀዋለሁ። ነገር ግን አምላካችን አላህ ሱብሓነሁ ወተዓላ ሰማያት ላይ ቢሆንም ከሰማያት በላይ ቢሆንም የሌሊቱ ግማሽ ላይ ይወርዳል። ስለዚህ ሙስሊሞች አምላካችን አላህ ሱብሓነሁ ወተዓላ ለልቀቱ በሚገባ መንገድ፣ ለሀያልነቱ በሚገባ መንገድ፣ መንገዱን እኛ ባናውቀውም ግን እንደሚወርድ እናምናለን። እንዴት እንደሆነ ግን አናውቅም። ስባቸው
ፍጥረት ውስጥ ይገባል ነው።
ይወርዳል።
አዎ ፍጥረት ውስጥ ይገባል።
ፍጥረቱ ሲገባ ስትል እኮ ፍጥረቱ ጋር ተዋሃደ የሚል ትርጓሜ ነው ያለው። እንደዛ አናምንም ሙስሊሞች።
ተዋሃደ ትርጉሙን አይደለም ማለት ሌላ ትርጉም እንዳይ እፈልጋለሁ።
ይገባል ሲባል
ከሌለው ደግሞ ቅርቢቱ ሰማይ የሰው ልጅ የሚያየው ሰማይ ላይ ይወርዳል የሌሊቱ አንድ ሶስተኛው ላይ ይላል። ስለዚህ ያ ማለት የሰው ልጅ ማየት ይችላል ማለት ነው።
አይ እንዴ መሰለህ ችግሩ አላዛ ይገባል ማለት ምን መሰለህ የሆነ ይዋሃዳል የሚል ትርጓሜ ነው ያለው። ሙስሊሞች እንደዛ በሊቃውንቶች ራሱ መልስ ሰጥተዋል። ብዙ መጽሐፎች አሉ ከፍትልሃለሁ። ምሳሌ ታላቁ ዓሊም እንደዚህ አላህ ሰው لا يدخل في المخلوقات አይገባም በፍጡራን ውስጥ ገባ የሚለው ቃል እንጠቀመው። ነገር ግን ለልቅና በሚገባ መንገድ ከሰማይ ወደ ሰማይ እንደሚወርድ እናምናለን። ወደ አንደኛው ሰማይ እንደሚወርድ እናምናለን። ግን ይገባል የሚለው አንጠቀምም።
የትኛው ነው አሁን በእስልምና ብዙ አይነት እስልምና ለአመለካከት አንተ የምትሰጠኝ በየትኛው እንትን ነው?
አይ ብዙ አመለካከት ሳይሆን አንድ አመለካከት ነው ያለው፣ ግን ምንፍቅናዎች አሉ። ትክክል ነህ።
እስልምና አንድ ነው።
እስልምናችን አንድ ነው። ከሪፍ ነው አንድ ነው። መጀመሪያ የተመለሰልህ መጀመሪያ የተመለሰልህ
አይ እሱ አልመለስክልኝም፣ ግን እስልምና አራት አይነት መንገድ ነው።
የትኛው part ያልተመለሰልህ? የትኛው part ያልተመለሰልህ?
በፍጥረት ውስጥ ይገባል አይገባም የሚለው ፍጥረት ሰማይ ቅርቢቱ ሰማይ ፍጥረት ነች አይደል?
ይወርዳል ብዬ እኮ መለስኩ። ይገባል የሚለውን ቃል አንጠቀመውም። ይገባል ማለት ይዋሃዳል የሚል ትርጓሜ ስለሆነ የሚኖረው አንጠቀመውም። ነገር ግን የሙስሊሞች አምላክ አላህ ሱብሓነሁ ወተዓላ ለልቅና በሚገባ መንገድ ወደ ሰማይ ወደ አንደኛው ሰማይ ይወርዳል እናምናለን አልኩ።
ሰማይ ላይ የለም። እሺ የዛኔ እሱ
ሰማይ ላይ የለም ማለት
ማለት ከሰማያት ሲወርድ አርሽ ከአርሽ ይለያል ማለት ነው።
አይ ሲጀመር አርሽ ላይ ተቀምጠ እኮ አናምንም ሙስሊሞች። አየህ ይሄን እንኳን አታውቅም።
ከአርሽ
ሙስሊሞች አላህ አርሽ ላይ ተቀምጠ አናምንም። ከአርሽ በላይ ነው ያለው።
ከአርሽ በላይ ነው። አርሽ በላይ እኮ ያው ፍጥረት ነው። ግን ወደ ቅርቢቱ ሰማይ ሲመጣ አርሽ ላይ ከአርሽ በላይ የለም ነው ወይስ ብዙ
ቢዛቲሂ አዎ፣ በእውቀቱ ከሆነ በእውቀቱ ሁሉም ቦታ አለ፣ ምንም ጥርጣሬ የለውም። በዛቱ ግን ወይም ደግሞ በአካሉ ሰማዩ ላይ ነው ያለው።
ጥርጣሬ የለውም። ሙስሊሞች እናምናለን እንደዛ ብለን።
እኮ መምጣቱ ለምን አስፈለገ ታዲያ? ሙሉ ከሆነ ሁሉም ላይ እውቀቱና ብዛቱ ይለያያል ማለት ነው።
አይደል? እንደዛ ማለት አይደለም። ራሱን ደግሞ ልመልስልክ። መጀመሪያ እዚህ ጋር ሙስሊሞች የምንቆም እዚህ part ላይ እንቆማለን። ለምን መሰለክ? ያው ይሄ ለአላህ ብቻ የሚተው ነገር ነው። ሙስሊሞች ሀያው አምላክ እንደሚወርድ እናምናለን። ለምን ነቢያችን ቃል በቃል ينزل الله تبارك وتعالى أو كما قال ነቢያችን አምላካችን ይወርዳሉ። ስለዚህ ለልቅናው ለሀያልነቱ በሚገባ መንገድ እንደሚወርድ እናምናለን። ለሀያልነቱ ግን እንዴት እንደሆነ አናውቅም። ይሄን አዝል ይሄን ከዘጋም በኋላ ያው ሁሉ ቦታ ካለ ለመውረድ አስፈለጋ እሱንም ለአላህ የምንተወው አምላካችን ደግሞ ተነግሯል። በቃ ይሄን እናምናለን እንጂ ለምን ብሎ አንገባም ወደ እሱ ማለት ነው። ግን በእውቀቱ ቦታ መላ ቁርአን ላይም አለ፣ ሐዲስ ላይም አለ።
ማንን ነው የምንቀበለው ይላል።
ኤምሩ አላዘር እስቲ ላውራውና
ቀጥል።
ያው በእኛ በኩል ያለውን እይታ ችግር የለውም። እኔና ኢምራን አንድ ነን። So በእስልምና ያለውን እይታ normally ገልጾልሃልና እስቲ በክርስትና እግዚአብሔር የት ነው ያለው?
አይ እኔ ከኢምራን ጋር ላወራ ነበር፣ ይቅርታ አድርግልኝ አባት።
ማይ አላዘር እኔና ዊስፐር አንድ ነን። አሁን እያወራ ያለው
እግዚአብሔር የት ነው ያለው?
አይ እኔ እስልምና ላይ ጥያቄ ሁለት ጥያቄ አለኝ። እሱን ይመልስልኝና ወደ እኔ ትመጣለህ። ችግር የለውም።
ችግር የለውም። አንዱን ጠይቀሃል፣ አንዱን ደግሞ እኛ ይሄኛውን ከመለስክ በኋላ እንመልስልሃለን። ችግር የለውም። እግዚአብሔር የት ነው ያለው?
በትክክል።
እግዚአብሔር የት ነው ያለው? መመለስ ታፍርበታለህ?
አይደለም፣ ማፈርማ አይደለም። ይሄ ሌላ ያለው ውስጥ እንድንገባ ሳይሆን ጥያቄን
መልስ። አንገባም። እግዚአብሔር የት ነው ያለው?
እኔ
እሺ እሱ እሺ በኋላ ይመልስልሃል። ስለዚህ መጠየቅ አትፈልግም።
ትጠይቀኛለህ። ጥያቄን ልጨርስና ትጠይቀኛለህ። ችግር የለም።
እሺ መልስ። ከጠየቅኩ እግዚአብሔር የት ነው ያለው?
መጀመሪያ እድሉን ስጠኝ እንድጠይቅ ነው።
እግዚአብሔር የት ነው ያለው? አላዛር ታፍራለህ ማለት ነው በአምላክ።
አላፍርም። ምልኡ ነው፣ ምልኡ ነው።
እሺ መልስ፣ የት ነው ያለው እግዚአብሔር?
ምልኡ ነው። ክርስቶስ ማለት አምላክ ከእግር በታች፣ ከጭንቅላት በታች፣ ከእጅ በላይ እንዲህ ብለህ የምትወስነው አይደለም። በሁሉም ቦታ ክርስቶስ ይገለጻል።
እግዚአብሔር የት ነው ያለው? ሁሉም ቦታ አለ። ሁሉም ቦታ አለ እግዚአብሔር።
አዎ ሁሉም ቦታ አለ። ሁሉም በሱ ፊት ነው ያለው።
ጣዖት ውስጥ አለ እግዚአብሔር።
አዳምጠኝ።
እግዚአብሔር ጣዖት ውስጥ አለ።
ሁሉም በእግዚአብሔር ፊት ነው ያለው እንጂ እግዚአብሔር በእነሱ ፊት አይደለም ያለው። እኔ የምልህ እሱን ሳይሆን እኔ ጥያቄ ልጠይቅ ነው።
እግዚአብሔር ሁሉም ቦታ ካለ ጣዖት ውስጥ አለ ወይ ነው የተባልከው?
ሁሉም ቦታ አለ አይደለም ያልኩህ። ፍጥረት በሙሉ በእግዚአብሔር ፊት ነው ያለው።
እሺ ኢየሱስ ክርስቶስ በሉቃስ ምዕራፍ 11 ቁጥር 2 ላይ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ያለው በሰማይ የምትኖር ያለው ማንን ነው?
እና በምድርም በሰማይም በሁሉም ሙሉ ስለሆነ ነው።
በሰማይ የምትኖር የተባለው ማን ነው?
ሌላ ሚስጥር ውስጥ መግባት አልፈልግም። በሰማያትም አለ፣ በሰማያት አለ። በሁሉ ሙሉ ነው ክርስቶስ አምላክ እግዚአብሔር ማለት ነው።
ስለዚህ አንተ ከኢየሱስ ክርስቶስ በላይ ታውቃለህ።
እንደዛ አይደለም እያልኩ ያለሁት።
ኢየሱስ ክርስቶስ በሰማይ የምትኖር አባታችን ሆይ ብሎ ጸልዩ ብሏል። በሰማይ የምትኖር ብሏል። በሰማይ የምትኖር የተባለው ማን ነው?
እግዚአብሔር ነው።
ስለዚህ እግዚአብሔር በሰማይ ነው የሚኖረው ማለት ነው።
በሰማይ ነው የሚኖረው ተብሎ ደግሞ አይገደብማ። ሙሉ ነው፣ በሁሉም ቦታ ላይ አለ።
ዊስፐር
እሺ በሁሉም ቦታ ነው ያለው።
መጀመሪያ
ቅድም እኮ ጠይቄ። እሺ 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 ኢምሩ ቀጥል።
እሺ
አይ ቆይ ቆይ አንዴ አላዛርዬ እቺን ቃል ታነብልኛለህ?
ትንሽ አቆይተኸኛል።
ችግር የለውም። እቺን ቃል ታነብልኛለህ እንዴ?
ማለት ነው።
ድምፅህ ርቋል የሚመስለኝ።
ከኢምራን ጋር እያወራሁ ነበር እና ኢምራን ገባ።
አይ ዊስፐርም እኮ እኔ ነኝ እኮ brother። ዊስፐር እኔ አንድ ሀሳብ ነው ያለን። እቺን እኔ ታነብልኛለህ።
ሁለተኛ ጥያቄ ልቀጥልና ወደ
እቺን ብቻ እናንብብም ችግር የለውም። ትቀጥላለህ። እቺን ብቻ አንብብልኝ እንዲገባህ ማለት ነው።
ኢምራን መሀል ላይ ሌላ ነገር አስገብተህ ሀሳቤን አታስጠፋኝ።
ችግር የለውም። እቺን ብቻ አንብብልኝ አንዴ።
እኮ ሀሳቤን ልጨርስና አነብልሃለሁ።
እሺ ጨርስ፣ በቃ ደስ ይላል። ከዛ ታነባለህ። ቀጥል።
እሺ አይ መጀመሪያው ጥያቄ አልፈነዋል።
ሁለተኛው ጥያቄ ደግሞ
ቆይ ነው እዚህ ጋር ቁማ።
እሺ።
አሁን ሁለተኛው ጥያቄ ሳይሆን የመጀመሪያው ጥያቄ ነው ሀሳቤ። እኔ የመጀመሪያው ጥያቄ ስለሆነ ሀሳቤ
የመጀመሪያው ጥያቄ ላይ መሄድ ትችላለህ፣ ሀሳብን ትይዛለህ፣ ችግር የለውም። እኔ ሁለተኛ ጥያቄ ልጠይቅ።
አይ እቺ እንዲገባችን ነው የማንበው። ወደ ሁለተኛ ከመግባቴ የመጀመሪያ አንብብልኝ። ለምን ከበደ? ቅድም እኮ የሱ ገዝተሃል ነበር እንዴ? ምን ችግር አለው?
መጽሐፍ ቅዱስ የአላህ ቃል ነው ብላችሁ ነው?
አይደለም፣ ያንተ መመሪያ መጽሐፍ ነው እንጂ ያንተ መመሪያ ነው።
ተውራትና እንጂል የሚለው ምን ነው?
እሱን አስረዳካለሁ። መጀመሪያ አንብብልኝ፣ አንድ አንብብልኝ።
እንጂ አይደለም። አይ ተውራትና እንጂል
በቃ እኔ ላንብበው፣ እኔ ላንብበው። በቃ ተው፣ በቃ አይ ተው፣ ተው፣ በቃ ላንብበው፣ ትቀጥላለህ። እንደዚህ ነው እንጂ አይ ቆይ እመልስልሃለሁ።
ስላልፈለክ ነው። ማለት ጥያቄን ለመመለስ
ቆይ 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 አንዴ እመልስልሃለሁ። Just ግን በክርስትና ላይ እንድታውቅ ብዬ ነው። እሺ ተመልከት፣ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር የሰዎች ልጆች የሰሩትን ከተማ
ሳመልስልኝ።
ቆይ አንዴ ያዘ please፣ አንዴ please፣ ቤቴ አንዴ መታግልኝ ከይቅርታ ጋር አንዴ ብቻ። እሺ። እሺ ተመልከቱ፣ እንደዚህ ይላል፣ እግዚአብሔር የሰው ልጆች የሰሩትን ከተማ ለማየት ወረደ ይላል። እግዚአብሔር ወረደ ይላል፣ ወደ ምድር ወረደ ነው የሚለው መጽሐፍ ቅዱስ። አንድ ልጨምርና ትቀጥላለህ። እሺ እና ያው አትፈታውም፣ መልስ የለህም፣ ግን ቢሆንም እንድታየው ብዬ ነው ወገናችን። እሺ እንዳታስብ። ይሄ ምሳሌ ተመልከቱ፣ መጽሐፍ ቅዱስ ነው። እንደዚህ ይላል መዝሙረ ዳዊት ላይ ሰማዮችን ዝቅ ዝቅ አደረገ ወረደ፣ ሰማዮችን ዝቅ ዝቅ አደረገ ወረደ። የወረደው እግዚአብሔር ነው። ጨለማ ከእግሩ በታች ነበረ፣ በኪሩቤል ላይ ተቀምጦ በረረ ይላል። አያችሁ አይደለ? ስለዚህ በክርስትና በመጡ እግዚአብሔር ኪሩቤል ላይ ተቀምጦ በሯል፣ ከሰማዮች ወርዷል። ግን ሙስሊሞች እንደዛ እና ሙስሊሞች የሚሆነው ምንድነው? አምላካቸው አላህ ሱብሓነሁ ወተዓላ ከሰማያት በላይ ከፍጡራን በላይ ነው ያለው። ነገር ግን የሌሊቱ ግማሽ ሲደርስ ወደ ሰማይ ዱንያ እንደሚወርድ እናምናለን። ግን ወረደ ሲባል ደግሞ ለልቅናው ለሀያቱ በሚገባው መንገድ ነው እንጂ እንደኛ መውረድ አይደለም። እንግዲህ የምናውቀው መውረድ እኛ ከታች ወደ ታች ነው፣ ከዚህ እንደዚህ መውረድ ነው አይደለም የምናውቀው። ግን ሙስሊሞች እንደዛ ብለን አናምንም። እኛ በማናውቀው ለልቅናው በሚገባው መንገድ እንደሚወርድ እናምናለን። ጨርሻለሁ። አሁን ወደ ሁለተኛው ጥያቄ ማለፍ ትችላለህ።
ማለት ሀሳቤን ያው እንትን ብለዋል። ጥያቄው ምን መሰለህ? መጽሐፍ ቅዱስም ቁርአንም እንደናንተ አረዳድ መጀመሪያ መጽሐፍ ቅዱስ እንደነበረ ታምናላችሁ?
ኧረ መጽሐፍ ቅዱስ የሚባል መጽሐፍ የለም።
ቁርአን ላይ ካለስ ታዲያ?
እስቲ አሳየኝ። የት ነው ቁርአን ላይ መጽሐፍ ቅዱስ የሚለው?
መጽሐፍ ቅዱስ እንዳለ
የት ላይ?
የመጽሐፍት ሰዎች የተባሉት እነማን ናቸው?
የመጽሐፍ ሰዎች መጽሐፍ ቅዱስ አይልም። የመጽሐፍ ሰዎችና መጽሐፍ ቅዱስ ይለያያል። እሺ brother።
እሺ አይደለም ማለት እዛ ላይ የሚገልጹ ክርስቲያኖችና አይሁድና ክርስቲያኖች እያለ
አይ እኛ ስለ ሰዎች ሳይሆን አንተ መጽሐፍ ቅዱስ ነው ያልከኝ። መጽሐፍ ቅዱስ መጀመሪያ ጨርስ። መጽሐፍ ቅዱስ ታሪካዊ መጽሐፍ አይደለም፣ ከጊዜ በኋላ የመጣ መጽሐፍ ነው። እሺ Bible ማለት ነው ታውቃለህ? Bible ማለት ማለት ነው።
Bible ማለት ምናምን እንደዛ አይነት ነገሮች ሳይሆን የምልህ የመጽሐፍ ሰዎች የተባሉት ክርስቲያኖች ናቸው ወይስ ሌላ ሰዎች አሉ?
ወደ እሱ እመጣለሁ። መጀመሪያ ግን መጀመሪያ Bible ማለት ምን ማለት ነው? Bible ማለት ምን ማለት ነው?
Bible
አዎ ምን ማለት ነው?
Bible ማለት ትርጉሙን አይደለም ምን ያልኩህ አሁን
ትርጉሙን በቃ ልንገርህ፣ አታውቀውም፣ ልንገርህ። እኔ Bible ማለት ጥቅል ማለት ነው። እሺ ልንገርህ።
አታውቀውም፣ ሌላ ሳይሆን እሺ፣ እንደዛ ከሆነ ቁርአን ማን የጻፈው? እሺ
Out of topic አትውጣ። ቆይ አንዴ ቆይ እነግርሃለሁ።
ቁርአን ማን የጻፈው?
ቆይ እሺ፣ ቆይ እንደዚህ እዚህ ዝም ብለህ
እና አሁን ሁሉንም ያልከኝ ነገር እኔ ልመልስልህ።
ቆይ እሺ፣ አይደለም፣ ቆይ መጀመሪያ
ማን እንደጻፈው ብቻ ንገረኝ።
ኧረ ኢላሂ ቆይ አንዴ አላዛር ረጋ በል please። እየዘለልክ ነው ያለው።
አንተ እኮ አንተ ሌላ ርዕስ ውስጥ እየገባ ስለሆነ ቁርአን ማን እንደጻፈው
እሺ በቃ ተው፣ በቃ ተው። እሺ የጻፉት ስማቸውን ነው የፈለከው?
ይኸው አሁን ይቅርታ ብዬ እወርድልሃለሁ፣ ችግር የለውም። ቁርአን ማን እንደጻፈው ብቻ ንገረኝ። ቁርአን ላይ የተጠቀሰ።
እሺ በጣም ብዙ ጸሐፊዎች አሉ ቁርአን። ምሳሌ ዘይድ ብን ሳቢት ረዲየላሁ ዐንሁ፣ ዘይድ ብን ሳቢት ረዲየላሁ ዐንሁ።
አንድ አካል የጻፈው ቁርአን ላይ የተመሰከረለት ብቻ።
ዘይድ ቁርአን ላይ ተመሰከረለት አልከው። ቆይ አንዴ ቁርአን ላይ ተመሰከረ። ቁርአን የሰዎችን ስም አይጠቅስም በተአምር። መጀመሪያ ዘይድ እንደጻፈው ላሳይክ፣ ረጋ በል። ያ ማስረጃ መጀመሪያ ማስረጃ ላቅርብ አንዴ፣ ማስረጃ ላቅርብ አንዴ brother፣ ከይቅርታ ከዛ ትቀጥላለህ አንተ።
ሌላ ሐዲሳቶች
እሺ
አይ መጀመሪያ ፈቃድ መጠየቅ አለብህ። ኢምራን
ምን አይደለም፣ ቤት እኮ ነው brother፣ በቤቴ ፈቃድ ልጠይቅ ነው እንዴ? ተው እንጂ።
አይ እኔ ተስተናጋጅ ነኝ አይደል? የምታስተናግድ
አዎ ተስተናጋጅ ስለሆንክ እኔ ያልኩህን ማድረግ አለብህ brother። ጠይቅህ ልመልስልህ፣ እድል ስጠኝ ልመልስ። እሺ brother። ቁርአን ላይ የለም፣ አትልፋ፣ የለም ቁርአን ላይ። ለምን ቁርአን የሰዎች ስም አይጠቅስም? ቁርአን እንደናንተ መጽሐፍ እገሌ እገሌ አይዘረዝርም። የአምላክ ቃል ነው እንጂ የሰዎች ታሪክ መጽሐፍ አይደለም ቁርአን። መጀመሪያ ቆይ አንዴ
የአምላክ ቃልን ማን የተቀበለው ታዲያ? እንደዛ
እሺ እነግርሃለሁ። ቆይ አንዴ አንዴ ረጋ እሺ please። መጀመሪያ ተመልከቱ። ጀምሮ ጀምዑል ቁርአን መጽሐፉ ነው እንደዚህ ይላል። ተናጋሪው ማን ነው? ዘይድ ነው። ምን አለ? كنت ዘይድ ብን ሳቢት ረዲየላሁ እንደዚህ አለ። كنت أكتب الوحي عند رسول الله አለ።
ወህይ ወይም ደግሞ ቁርአን እጽፍ ነበር አለ። ማን ጋር? عند رسول الله ከአላህ መልእክተኛ ዘንድ ሁኜ እጽፍ ነበር አለ። وهو يملي علي ነብዩ የአላህን ቃል እያነበቡ እኔ እጽፍ ነበር። ስለዚህ ያው ጸሐፊ ዘይድ እንደሆነ አለ። በጣም ብዙ ጸሐፊዎች ይሄው ላይ ይሄ ሁላ ለአንተ ማስረጃ ነው፣ ግን እንዳይረዝምብህ ትቼዋለሁ። አሁን እንመለስና መጀመሪያ ቁርአን ምን እንደሆነ ታውቃለህ ወገናችን አላዛር? ቁርአን ምንድን ነው ታውቃለህ?
አይ ልቀጥል።
አዎ፣ ቁርአን ምንድን ነው?
እሺ፣ አይ ቁርአኑ ማለት እንደ እናንተ አረዳድ ነው ወይስ እንደ እኔ አረዳድ ነው? መልስልህ።
ያንተንማ ተው፣ አንተ አታምንም አይደል እንዴ? Reality ምንድን ነው ቁርአን ሲባል ምን ማለት ነው?
እሺ ንገረኝ እስኪ።
በቃ እንደሱ ተማር። ቁርአን ማለት የሚነበብ ማለት ወይም ፉርቃን ይባላል። እውነትን ከውሸት የሚለይ መጽሐፍ ተብሎ እናምናለን። እሺ ሙስሊሞች፣ እውነትን ከውሸት የሚለይ፣ ውሸትን ከእውነት የሚለይ መጀመሪያ ወይም ቁርአን ማለት ቃል በቃል ትርጉሙ ምንድነው? የሚነበብ ማለት ወይም ደግሞ ቃል በቃል የሚቀራ የሚል ትርጓሜ ነው ያለው። አሁን ያዝልኝና ቁርአን ውስጥ ምን ነገሮች አሉ?
አይ እንደዛ እዛ ውስጥ እንድንገባ ሳይሆን ቁርአኑ ላይ የተጻፈው የሰው ልጅ ህይወትን ሊገነባ ወይም ነፍስን የዚች ምድር በሙሉ አስበው ከሆነ ብዙ ሚሊዮን ህዝቦች ተከታይ ያለው እምነት ሆኖ ያንን ነገር መሰረቱን ቁርአኑ ላይ እንዴት ሊኖር አይችልም? አንደኛው
አለ ቁርአን ላይማ አለ እኮ፣ ቁርአን ላይ ያለው
መጻፉ አይደለም የወረደው።
አለ Actually ዘይድ የሚለው ስም ቁርአን ላይ አለ። ከፈለክ ግን ደግሞ ማወቅ ያለብህ አንድ ብቻ አዳምጠኝ እስቲ።
ዘይድ ሳይሆን የጻፈው አካል።
ወይ አንድ ላስረዳክ፣ እሺ ላስረዳክ አንዴ።
ምስክር እንዴት አይኖረውም?
እሺ ላስረዳክ አንዴ። እሺ አለ mute አድርገህ አዳምጥ። መጀመሪያ ማለት ነው ያው ቁርአን የቃል መጽሐፍ ነው ማወቅ ያለብህ። የጽሁፍ ሳይሆን የቃል መጽሐፍ ነው መጀመሪያ ሲጀመር በቃል የሚተላለፈው አንደኛ። ግን አንድ ሀሳብ እንዲገባ ረጋ ብለህ ተማር፣ ሌላ ጊዜ ይጠቅማል። እሺ አላዛር፣ ማወቅ ያለብህ ቁርአን በውስጡ ብዙ ነገሮች አሉ። ሁክም አለ፣ ፍርድ አለ፣ ትእዛዝ አለ። እሺ ትእዛዝ አለ፣ ምክር አለ፣ እንዲሁም ደግሞ ስለ እስልምና ወይም ስለ ተውሂድ አለ፣ ወይም ሁክም ጋር አንድ አይነት ሀሳብ ነው። ወይም ቂሳስ ታሪክ፣ ቀሳስ ደግሞ ታሪክ አለ። ቁርአን እነዚህ ነገሮች ይዟል። ታሪክ አለው፣ ህግ አለው፣ እንዲሁም ደግሞ ስለ ተውሂድ አለው። በተጨማሪ ደግሞ የታሪክ ወይም ደግሞ የሰሃቦች ወይም ደግሞ የ sorry የነቢያት ታሪክ አለው ቁርአን። ይሄን ያዝልኝ። ግን ቁርአን አይተህ ከሆነ የሚናገራቸው ነገሮች ደግሞ ጥቅም ያላቸው ነገሮች ነው የሚናገረው። ጥቅም ያላቸው ነገሮች ነው። ምሳሌ ስለ አብርሃም ታሪክ ቁርአን ላይ ያለው ለምንድን ነው? ከሱ እንድንማር ነው። በተጨማሪ ደግሞ አይታችሁ ከሆነ ቁርአን ላይ ህጎች አሉ። ህጎቹ እኛ የምንመራባቸው ህጎች፣ ተራ ወሬ የለም ቁርአን ላይ። እንደ መጽሐፍ ቅዱስ አብርሃም ይስሐቅን ወለደ ይስሐቅን አይልም በተአምር። ጥቅም ያለው ነገር ብቻ ነው የሚያስቀምጠው። ይሄን ካስግልኝ ቁርአን ለማን ወረደ? ቁርአን ላይ አለ። ምሳሌ ልስጥህ። መጀመሪያ ቁርአን ከማን ወረደ አምላካችን ይናገራል። ሱረቱል በቀራ ላይ አለ። ላሳይክ መጀመሪያ እሱን ሱረቱል በቀራ ቁጥር 97።
አውቀዋለሁ፣ አውቀዋለሁ።
አይ ህዝቡ ይመለከተው፣ ህዝቡ ይኸውና ይበቃው። እሺ ችግር የለውም። ረጋ ብለህ አንተ ብቻ ተማር እና አዳምጥ። ከማዳመጥ ብዙ ነገር እናተርፋለን። እሺ እንደዚህ ተመልከቱ። ለጅብሪል ለገብርኤል ጠላት የሆነ ሰው በቁጭት ይሞት በላቸው። እርሱ ገብርኤል ማለት ነው። ቁርአኑን ከበፊቱ ለነበሩት መጽሐፍት አረጋጋጭና ለምእመናን መሪ ብስራት ሲሆን በአላህ ፍቃድ በልብህ ላይ አውርዶታል። ስለዚህ ያው ቁርአን ማን እንደወረደ አምላካችን ተናግሯል። ይሄን ያዙልኝ። ግን ጸሐፊዎች የሉም። አዎ ለምን? ቁርአን ታሪክ ሊነግረን ሳይሆን የመጣው፣ just ወሬ ሊነግረን ሳይሆን የመጣው ለሰዎች መመሪያ ሊነግረን የመጣው። ቁርአን ማን ላይ እንደወረደ፣ ነብዩ ላይ እንደወረደ ተናገረ አምላካችን። ያወረደውም ጅብሪል እንደሆነ ተናገረ። እንዲሁም የአላህ ቃል እንደሆነ ተናገረ። ይሄ በቂ ነው። ሲቀጥል ቅድም እንዳልኩ ቁርአን የቃል መጽሐፍ ነው። በቃል ደረጃ የሚተላለፍ፣ በቃል ማለት ነብዩ ሰለላሁ ዐለይሂ ወሰለም የሰሙትን ቃል በልባቸው ከያዙ በኋላ፣ ከሐፈዙ በኋላ ለሰሃቦች ያስተምራሉ። በዛ መንገድ ነው ቁርአን የመጣው። ጽሁፍ ሁለተኛው መንገድ ነው። ጽሁፍ ሁለተኛው ነው እንጂ የመጀመሪያው መንገድ ቁርአን የመጣበት ለምንድን ነው? በቃል ደረጃ ነው። ስለዚህ ነብዩ ቁርአን ይማራሉ፣ ሰሃቦች ያስተምራሉ እያለ እያለ አሁን ድረስ አለ። አሁን ድረስ በቃል ደረጃ ነው የመጣው። ቁርአን በቃል የሚታፈዝ መጽሐፍ ስለሆነ ልዩ የሚያደርገው ራሱ ምንድነው? ቁርአን በልባችን እናሐፍዘዋለን ገር ስለሆነ ማለት ነው። ሲቀጥል ጸሐፊዎቹ ደግሞ ቅድም እንዳልኩ ነብዩ ሰለላሁ ዐለይሂ ወሰለም አሉ። ነብዩ ሰለላሁ ዐለይሂ ወሰለም ያደረጉ አጻፉ ብለው ለሰሃቦች ተናገሩ። ሰሃቦች ምሳሌ የቅድም ሐዲስ ልክፈት። ለምሳሌ ተመልከት፣ የቅድም ሐዲስ ተመልከት ነው እንዴ ሙስሐፍ ያ የቅድም ሐዲስ ተመልከተው። ምሳሌ ተናጋሪው ዘይድ ነው። ዘይድ ምን አለ? كنت أكتب الوحي ወህይ ጽፍ ነበረ ካለ ውሃ ተመልከት። وهو يملي علي ነብዩ ያነቡ ነበር አለ። فإذا فرغت ጽፌ ስጨርስ አለ قال اقرأه فأقرأه አለ። ነብዩ አንብበው ከዛ አነበዋለሁ አለ። ስለዚህ ድጋሚ check ያስደርጋሉ። ሐዲስ ላይ አለ። ሲቀጥለው ሙስሊሞች እኛ ቁርአንን ብቻ እንቀበል ሐዲስን እንቀበላለን። ስለዚህ ሐዲስ ላይ ጸሐፊው ማለት ተቀምጠ፣ ቁርአን ግን የአምላካችን ቃል ስለሆነ ቁርአን ከመጀመሪያው እስከ መጨረሻው እያንዳንዱ ቃል እያንዳንዱ page የአምላክ ቃል ስለሆነ የአምላክ ቃል ላይ ያለው ለሰዎች የሚጠቅም ነገር ነው እንጂ ተራ ወሬ የለም። የቁርአን ጸሐፊ ማወቅ ደግሞ ብዙም ጥቅም ያለው ነገር አይደለም። ለምን? ቁርአን የቃል መጽሐፍ ስለሆነ። ይሄን ይመስላል። ኡስታዝ ሙአዝ ቆይ አንዴ።
ማዳመጠው ያው አክብሬ ነው ታውቃለህ። ሀሳብን ግዴታ መጨረስ ስላለብህ።
አይ እኔ ጥያቄ ስላዳመጥኩ አንተ መልስ ማዳመጥ አለብህ።
አዳምጬ ጠብቄ ያለው ማለት ቅር ያለኝ ነገር ምን መሰለህ፣ አንድ የሰው ልጅ ህይወቱ ሊኖርም ላይኖርም የሚችልበት መሰረታዊ ነገር ነው እምነት ማለት ነው። ከኔ በላይ ታውቀዋለህ ወይም ደግሞ ከኔ በተሻለ መልኩ ትንሽ ሃይማኖት ላይ እንትን ስላለህ ማለት ነው። ለሆነ ነገር መሰረት ግዴታ ያ መሰረት base የሆነ ነገር ነው። የሰው ልጆች አሁን ለምሳሌ ክርስቲያኖች አልመሲህ ኢሳን ሰቀሉት አሉ በማለታቸው ዋሹ ምናምን ቁርአን፣ ክርስቲያን ደግሞ አንዴ ልጨርሰው አታቋርጥ።
አይደለም አይደለም፣ ቆይ አንዴ ህግና መመሪያ ቤት አለ። እሺ አላዛር ከይቅርታ ጋር ዝም ብሎ ተራ ወሬ እንዳይሆንብን ማለት ነው። ርዕስ አለ፣ ጥያቄ ጠይቀህና መልስ መልሼልሃል። አልገባ ካለ እዚህ ቦታ አልገባኝም በለኝ እንጂ ዝም ብለህ እየገባ አታውራ። እንደዛ ከሆነ
በቃል ደረጃ እንሂድና የአላህ ቃል ነው፣ በነብዩ መሐመድ በልባቸው አድሮ የተጻፈው ዋጋ የለውም ማለት የጻፈውን ሰው ምንም አይመለከተንም፣ እኛ በልባችን የኖረ ነው ብለህ ነው የመለስክልኝ። እሺ ይሄ መልስ ከሆነ መልስ
ይላል። ቆይ አንዴ፣ አይደለም አላዛር፣ አሁን ይሄ ምን በመሰለህ ማጭበርበር ቃል ማጣመም ይባላል። እሺ አንቀበለውም ተራ ነው ብዬ አልተናገርኩም እኔ። እሺ ስለዚህ please እንደ ትልቅ ሰው እናውራ እንጂ ቃል መጠምዘዝ ጥቅም ተገቢ አይደለም። እሺ ቃል አጠምዝዝ አንዴ። አሁን ልድገምልህ፣ በደንብ አዳምጠኝ። ካልሰማኸኝ አሁን በደንብ አድርገህ ለማዳመጥ ሞክር። እሺ ወገናችን። እሺ መጀመሪያ ያልኩህ ምንድነው? ቁርአን የአምላክ ቃል ነው። የአምላክ ቃል ላይ ያለው ጠቃሚ ነገር ነው እንጂ just ጥቅም የሌለው ነገር አይጻፍም። ለምን? ቁርአን የመጣው ሰዎችን ሊመራ ነው እንጂ ታሪክ ብቻ ሊነግረን አይደለም። አንደኛ ይህን ሰማ ሰምተኸኛል?
አዎ እየሰማሁ ነው።
እሺ ሁለተኛ ደግሞ ቁርአን የቃል መጽሐፍ ነው። ነብዩ ቁርአን ላይ አምላካችን እንደተናገረው إنا جمعه وقرآنه አለ፣ በልብህ ላይ እናሳፍዝሃለን። ቁርአን በቃል የሚተሐፈዝ መጽሐፍ ስለሆነ ቁርአን ወደኛ የመጣው በቃል ደረጃ ነው። በቃል ደረጃ ተቀባብሎ ነው የመጣው። ሰማኸኝ? ስለዚህ ቁርአን የቃል መጽሐፍ ስለሆነ ነብዩ ሰሃቦችን አስተማሯቸው እንጂ ጻፉ አይደለም ያላቸው መጀመሪያ። ይሄን አስግልኝ። ሶስተኛ ደግሞ ተጽፏል። አዎ ተጽፏል፣ ግን መጻፉ ሁለተኛ መንገድ ነው። አንደኛ ምንድነው? ሂፍዝ ነው። ሁለተኛ ተጽፏል። ለምን? ለማረጋገጥ ማለት ነው። ሲጻፍ ደግሞ ቁርአን ላይ ጸሐፊ ሊቀመጥልህ አይችልም። ለምን? አንደኛ በጣም ብዙ ጸሐፊ ከ10,000 በላይ ሰሃቦች ናቸው። እነዛ ሁለት ጽፏል እኮ የራሳቸው ቁርአን አላቸው። በጣም ብዙ ሰሃቦች አሉ። እነዛ ስም ይዘረዝርልን ነው እንዴ? እንደዛ ከሆነማ ቁርአን ትልቅ መጽሐፍ ሊሆን ነው። ይሄን የሚያክል መጽሐፍ ሊሆን ነው። ለምሳሌ አብርሃም ስም የሚጠቅስ ከሆነ መሐመድ፣ አሊ እያለ ስም የሚጠቅስ ነው። አየህ አይደለ? አያስኬድህም። ለምን? የቁርአን ጸሐፊ በጣም ብዙ ናቸው። ሲቀጥል ደግሞ ሐዲስ ላይ አለ። እኛ ሙስሊሞች ቁርአን ብቻ ሳይሆን የምንቀበለው ሐዲስን እንቀበላለን። አሁን ያልኩህ ገብቶሃል?
አዎ ገብቶኛል። ሀሳብ የአላህ ቃል ነው ብለኸኛል። ያው ማለት የአላህ ቃል ሲሆን ማለት የፈጣሪ ቃል ፍጡር ሊሆን አይችልም። ያ የሆነ ነገር እንዴት ማስረጃ በጣም ግልጽ የሆነ ነገር መኖር ነበረበት ብዬ ነው።
ሰጠው ግልጽ የሆነ ነገር እኮ አይደል እንዴ? ሱረቱል በቀራ ቁጥር 90 ሰጠው እኮ።
እሺ የፈጣሪ ቃል ፍጡር ሊሆን ይችላል፣ ላይ ሊኖር ይችላል።
ከርዕስ ከርዕሳቱ አንዴ ቆይ፣ መጀመሪያ ርዕሳችን ስለ ፍጡር ሳይሆን ቁርአን ማን ጻፈው የሚል ርዕስ ነው። ተመልሶልሃል? እሱ
ቁርአን ላይ አልመለስክልኝም። ሐዲስ ላይ ሐዲስ ደግሞ ከ200 ዓመት በኋላ ነው
ያልተመለሰልህ part የትኛው ነው?
ሐዲሶች የተጻፉት ከ200 ዓመት በኋላ ስለሆነ መረጃው ደግሞ ቁርአን
ነው በኋላ የተጻፉት። ይሄን እንኳን አታውቅም። ሐዲስ በነቢዩ ጊዜ ራሱ ይጻፍ ነበረ። አሁን ከርዕስ አንውጣ please፣ ከርዕስ አንውጣና አላዛር ያልተመለሰልህ part የትኛው ነው?
አይደለም ቁርአን የወረደው በስንተኛው ክፍለ ዘመን ነው?
ክፍለ ዘመኑን ተወና ሐዲስ ይጻፍ ነበር ካልኩ በቂ ነው። አሁን እሱን ተወና ያልተመለሰልህ part የትኛው ነው?
እኮ ቁርአን ቀድሞ የነበረው ከሆነ የቁርአኑ ራሱ ላይ ማስረጃ እንዴት የለም ብዬ ነው የጠየቅኩት። እሱን አልሰጠኝም። ሐዲስ ላይ
እሱን እኮ መለስኩልህ። እስቲ ምንድን ነው ብዬ መለስኩልህ ካዳመጥከኝ?
እሱ ያው ብዙ ሰዎች ነው የጻፉት። ያ ደግሞ የተቀነጫጨበው በብዙ አገላለጽ ስለሆነ ያለው አልተገለጸም ያልከኝ።
አላዛር ግን በየትኛው ጆሮ እንደምትሰማህ አላውቅም። ገልብጠህ የምትሰማው።
አፎን ስላቋረጥኩ። በነገራችን ላይ አላዛር የሆነ basement አስቀምጦ ወይም ደግሞ የተነሳበትን ሀሳብ አያውቀውም። ይሄ ባህሪው ነው። ትላንትና አሁን ስለ ምንድነው የእንጂሉ ረቦና ትላንትና ወንድማችን አብዱ ቤት ጠይቆ መልሶለታል። ግን አላዛር አንድ recommend ማደርግ ነገር ማለት እንደ ሰው እኛም as a ኢስላም እንደ ሙስሊምም የሆነ ማለት የህይወት ጉዳይ ነውና የድህነት ጉዳይ ነውና በህይወት ላይ mood ባትይዝበት። ማለት አንዳንድ ጊዜ አሪፍ ነኝ የምንል ሰዎች፣ የመጨረሻ አራዳ ነኝ የምንል ሰዎች በራሳችን ህይወት ላይ ባናዋርደው፣ ማለት ወራዳ ሁነን ባንመጣ፣ በቃ ለማወቅ ቢሆን basement መለኮታዊ ጥማትን ናፍቀህና ተጥመህ የሆነ ያነ ጠምቶ ብትመጣ የተሻለ ነገር ነው።
ማለት እየሰጠህ አንተ የሆነ editor ለመሆን ትሞክራለህ። ማለት ይሄው አሁን ለምሳሌ ያክል 8 ምንድነው 800 ምናምን ነገር ሰው አለ። ይሄ እንኳን ይታዘበኛል ማለት አለብህ። ግልጽ ነው አይደለ? ህሊናን አሸምጥጠው አንድ ሰው ራሱና አምላኩን ሊክድማ አይገባም ማለት ማንነትም ስለሆነ ማለት ነውና ለማወቅ ብቻ እንደው ስረ መሰረቱ ለማወቅ ቢሆን። ሌላው ደግሞ ማሰረጊያ የማደርገው ኡስታዝ ወሂድ፣ ኡስታዝ ኢምራን፣ ኡስታዝ ኢብራሂም፣ ሌሎችም ወንድሞች፣ ሌሎችም ኡስታዞች ለፖለቲካ ፈጽሞ አይመቹም። ይሄ እንዳትሞክሩት እንዳትሞክሩት። ምክንያቱም አጠፌተው ከባድ target ነው የምትደረጉትና ለፖለቲካ አይመቹም። ምክንያቱም እነዚህ ሰዎች ምንድነው አንጥረው አበጥረው አድቅቀው ፈቅቀው የሚያውቁ ስለሆኑ እንደኛ እንደኛ እንዳይመስሏችሁ ሙከራው ይከሽፋልና ለፖለቲካ አይመቹም ለማለት ያክል ነው። አፎን ይምሩ፣ አፎን ኡስታዞች ገባታል።
ችግር የለውም። ጀዛከላህ ሀቢቢ አላዛር፣ ችግር የለውም። እኔ ታገሳለሁ። ለአራተኛ ጊዜ ደግምልሃለሁ። እሺ፣ ግን please አሁን በደንብ አድርገህ አዳምጠኝ። እሺ አላዛር፣ አጭር አድርጌ ልመልስልህ። ግን የምር እየቀለድክ ከሆነ ራስህን እየጎዳህ ያለኸው።
እየቀለድኩ አይደለም ኢምራን። ቁርአን ላይ ነው ማስረጃው የምፈልገው። ሐዲስ ላይ ከጊዜያቶች በኋላ የተጻፈ ስለሆነ ሐዲስ አልፈለኩም።
አዎ መጀመሪያ እኮ እሱ
ቁርአን ላይ ካለ መልስልኝ። ከዛ ውጪ ግን ሐዲስ ላይ ያለውን መልስ አልፈልጋቸውም።
እሺ አላዛር፣ የመጀመሪያ ላረምህ፣ አሁን ተሳስተሃል፣ ተሳስተሃል። ስለ እስልምና አታውቅም። ሐዲስ የተጻፈ ከ200 ዓመት በኋላ አይደለም። እንደዛ ያልክበት ማስረጃ አለ አላዛርዬ?
እሺ ቁርአን የወረደው በአንዴ ነው እንዴ? እንደዛ ከሆነ
ማለት ስለ ቁርአን ጥያቄ ስለ ሐዲስ ነው። አሁን ብለኛ ሐዲስ የተጻፈ ከ200 ዓመት በኋላ ብለሃል። ማስረጃ አለ ለሱ? ለሱ ንግግርህ
ምን ላይ ልሰጥ ነው ማስረጃ?
ማስረጃ ከየት ነው ያመጣኸው ከ200 ዓመት በኋላ የሚለውን?
ማለት ሐዲሳቶች ላይ ነው የምሰጥህ ወይስ
ከፈለክበት ስጠኝ። ከፈለክ ከታሪክ፣ ከፈለክ ከሐዲስ፣ ከፈለክ ከቁርአን፣ ከፈለክ ስጠኝ። ከፈለክ ከመጽሐፍ ቅዱስ ስጠኝ፣ እቀበልሃለሁ። ሐዲስ ከ200 ዓመት በኋላ ተጻፈ የሚል
ቅዱስማ እነሱ ከመጻፋቸው ቁርአንም ከመውረዱ በፊት የተጻፉ ቁጭ ያለ እኮ ነው።
እሺ እንደዛ ከሆነ ስጠኝ፣ ችግር የለውም። ከፈለክ ስጠኝ፣ በቃ ችግር የለውም፣ እቀበልሃለሁ።
አይ እሱ አስፈላጊነቱ አይታየኝም።
አይ ማስረጃ ያስፈልጋል።
6:10 እንደሆነ
ቁርአናችን እንደዚህ ብሎ ይናገራል። قل هاتوا برهانكم إن كنتم صادقين፣ እውነተኛ ከሆናችሁ ማስረጃችሁን አምጡ። አሁን claim አነሳህ አንተ፣ ሙግት አነሳ። ሙግት ምንድነው? ሐዲስ የተጻፈው ከ200 ዓመት በኋላ ያልከውና እባክህን እሱን ከየት ነው የሰማኸው? ወይም ይቅርታ ጠይቅና ወደ የት ላይ ሐዲስ ላይ?
ሐዲስ ላይ ነው ያየሁት። ሐዲሶች ላይ ቁርአን ላይ ሳይሆን ሐዲስ ላይ ነው ያየሁት። ቡኻሪ ላይ ምናምን ነው ያየሁት።
ቡኻሪ ላይ ወላሂ አምጣ፣ እንደዛ የሚል አምጣ። ቡኻሪ አለ በመጽሐፉ ቡኻሪ ይሄ ነው። ቡኻሪ ማለት ያው ፊት ለፊት ያለው ነው። እዚህ ጋር ይሄ ነው ቡኻሪ። እሺ ቡኻሪ አለ። የትኛው page ላይ የትኛው እንትን ላውጣልህ? የትኛው ሙጀለድ ላውጣልህ? ከነዚህ
አሁን የምር ማለት እንደዚህ detail እንትን ውስጥ መግባት አልችልም። ማለት አሁን
ማስረጃ ያስፈልጋል። በእስልምናችን ዝም ብሎ ሰው ገብቶ እንዲያወራ አንፈቅድለትም። አይደለማ claim
ማለት ቁርአን ላይ ማን እንደጻፈ ቁርአን የሚገልጽ ነገር የለም።
አላዛር ችግሩን መሰለህ አላቅም እኮ መልስ ነው። አላቅም መልስ ነው። ግን አንተ ፊት እርግጠኛ
የለም የለም ብለኛል፣ የለም ብለኛል ኢምራን።
አይደለም አዜ ቆይ አንዴ አንዴ ችግሩን መሰለህ አላቅም እኮ አንድ ነገር፣ አንተ ግን ምንድን ነው ያልከው? ሐዲስ የተጻፈው ከ200 ዓመት በኋላ ከሆነ ማስረጃ please እባክህ።
ማስረጃውን አሁን ማቅረብ አልችልም፣ ግን አንብቤያለሁ። እንደዛ
ስለዚህ
ኢምራን
ቁርአን ላይ መጽሐፉን በስንተኛው ያንን የሚገልጽ አለ ወይስ የለም?
በቃ አላዛርዬ፣ ስለዚህ ቆይ አንዴ አንዴ ላርም ከዚህ በኋላ ካለ ማስረጃ
ኢምራን።
አቤት።
ኢምራን፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ እንትኑ አልገባኝም፣ ርዕሱ አልገባኝም።
ርዕሱ
አንተም በጣም ተቸግረሃል፣ ወላሂ ኢምሩ በጣም ተቸግረሃል አንተ። ምክንያቱም ከመጣው በኋላ ራሱ ልቁጠር ካልኩኝ አስራ ምናምን ድረስ መቁጠር እችል ነበር። ወደ ቁርአን እየገባችሁ ወደ ሐዲስ እየተመለሳችሁ ነው። የሐዲሱን ማስረጃ አምጣ ስትለው ደግሞ ወደ ቁርአን ተመለሳችሁ። ከቁርአን ወደ ሐዲስ ዥዋዥዌ እየተጫወትን ነው። እንዴት ነው?
እሱን እኮ ነው ያልኩኝ። ገልጸኸዋል። አላዛር እንደዛ ነው። ቁርአን ፍጡር ነው አለኝ፣ አላህ ወረደ አለኝ፣ ጸሐፊ አለኝ፣ ብዙ ነው ያነሳው ሀቢቢ ጀዛከላህ። ግን ችግር የለውም አሁን እንሰብስበው። አላዛር በቃ ይቅር ብያለሁ፣ ችግር የለውም። ሌላ ጊዜ ካለማስረጃ እንዳታወራሽ አላዛር።
ይቅር ብያለሁ ልጄዋለሁ።
አይ ይቅር ብያለሁ ስልክ አላወርድህም። ለምን ማስረጃ አላቀረብክማ? አሁን ከርዕስ እናውጣ። እንዴ ቆይ አንዴ፣ እዚህ ጋር እንቁምና እናዳምጠኝ አላዛር። ምን መሰለህ ሙስሊሞች አልኩ፣ አዳምጠኝ አንዴ። ሙስሊሞች ቁርአን እንቀበላለን፣ ሐዲስ እንቀበላለን። ያስክልኝ አንተ አዲስ ኪዳን ለብሉይ ኪዳን እንደምትለው ሁሉ ሙስሊሞችም በቁርአን ላይ በሐዲስም እናምናለን። አንደኛ ሰማኸኝ? አእምሮ ውስጥ ገብቷል አላዛር? ጎበዝ። እሺ በደንብ አግሰን please። አሁን አራተኛ ጊዜ የሚደግምልህ አራተኛ ጊዜ። እሺ ሁለተኛ ደግሞ ቁርአን የዓለማት ጌታ ቃል ነው እንጂ just የተራ መጽሐፍ አይደለም።
የአምላክ ቃል ነው። የአምላክ ቃል ደግሞ የሚያወራው የሚጠቅም ነገር ነው እንጂ ጠቃሚ ያልሆነ ነገር አያወራም በተአምር። ቁርአን ላይ ጠቃሚ ነገር ታሪክ ጠቃሚ ታሪክ ነው ያለው እንጂ ተራ ወሬ የለም ቁርአን ላይ። እሺ አሁን ምንድን ላልከኝ አንተ የቁርአን ጸሐፊዎች ቁርአን ላይ ያሉ የሉም በተአምር። ለምን? ቁርአን የሰው ስም እንዲዘረዝር ሳይሆን የመጣው ሰዎችን ሊመራ ነው የመጣው። የቁርአን ጸሐፊዎች ስማቸው ቁርአን ላይ ከገባ በጣም ብዙ ናቸው እኮ፣ ከሺህ በላይ ናቸው። ከ2000፣ 3000፣ 4000፣ 10,000 የሚደርሱ ይችላል። በጣም ብዙ ናቸው ጸሐፊዎች። ሁሉም ቁርአን አላቸው። ሁሉም ሰሃቦች የራሳቸው ቁርአን አላቸው። ስለዚህ የእነዛ ሁለት የሚጻፍ ነው እንዴ? አያስኬድህም። አንደኛ። ሁለተኛ ደግሞ ቁርአን ከየት እንደመጣ፣ ማን እንዴት እንደወረደ፣ ማን ላይ እንደወረደ፣ በማን እንደወረደ ቁርአን ላይ አምላካችን ነግሮናል። የሱ ቃል እንደሆነ፣ ነብዩ እንደወረደላቸው፣ እንዲሁም ደግሞ ጅብሪል እንደወረደ ቁርአን ላይ አለ ሙሉ ተቀምጧል። ዋናው point እሱ፣ ዋናው ጠቃሚ point እሱ ነው። ሲቀጥል ቁርአን የቃል መጽሐፍ ነው። እሺ አዳምጥ በደንብ አላዘር፣ እባክህ ይሄን part አዳምጥ እባክህን ብያለሁ። ቁርአን የቃል መጽሐፍ ነው ማለትም በቃል ነው የሚተላለፈው። ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን ከሰሙ ጻፉ አይደለም የሚሉት፣ በቃል ነው ያስተማሩት። ወጥተው በቃላቸው አስተማሩት እንጂ ሄደው ጻፉልኝ አይደለም። አንደኛ። ሲቀጥል ደግሞ ቁርአን ቢጻፍ እንኳን ችግር የለም ተጽፏል። አዎ ለምን ሁለተኛ point ነው። Sorry ደግሞ ለማረጋገጫ ተጽፏል። ሲጻፍ ግን ምንድነው የቃሉን ለማረጋገጫ ነው እንጂ ጽሁፍ ብቻ አይደለም ያለው፣ የቃልም አለ። ሙስሊሞች ቁርአንን በቃላችን እናሐፍዛለን። ቁርአን ልዩ የሚያደርገው ምንድነው? በቃል የሚታፈዝ መጽሐፍ ስለሆነ እናሐፍዘዋለን። አሁን ድረስ ራሱ ሐፊዞች አሉ። እሺ ይሄ ከገባ ስለዚህ የሐዲስ የቁርአን ጸሐፊዎች ያው እዚህ ጋር ስማቸው ከፈለክ አለ። ይሄ መጽሐፍ ተመልከተው ይታያል ብዬ አስባለሁ። መስዋዕቱ ኢስላሚያ መጽሐፍ ነው። ጸሐፊዎቹ እዚህ ጋር ስማቸው አለ። እነማን ናቸው ካልክ ዘይድ ብኑ ሳቢት አለ እዚህ ጋር፣ ኡበይ ብኑ ካብ አለ፣ አብዱላህ ብኑ አቢ ሰርህ፣ ዑመር፣ አቡበከር፣ እንዲሁም ደግሞ አሊ፣ ዘይድ ብኑ አዋም፣ እንዲሁም ደግሞ ሐንዘላ ብኑ አቢ አስወድ፣ ሙዓይቅ ብኑ አቢ ፋጢማ፣ አብዱላህ ብኑ አርቀም ዙህሪ፣ ሹረይሂል፣ አብዱላህ ብኑ ረዋህ ስማቸው አየህ፣ በጣም ብዙ ናቸው። እነዚህ ሁላ ስማቸው አለ እዚህ ጋር ተቀምጦልናል። ግን ደግሞ ቁርአን ላይ የለም። ተመልሶልሃል?
አዎ መልስልህ፣ በአንተ በኩል መልስልኛል እኮ።
በቃ እሺ፣ ወደ ቀጣይ እንለፍ።
ደግሞ ወንድሜ
ማለት እዚህ ሀሳብ ላይ
ኡስታዝ ሙአዚም ጨምርልሃል፣ አዳምጠው።
ኢምራን እንትን ነው የመጨመር ነገር ብቻ ሳይሆን በክርስትና እንትን አስተሳሰብ ኢስላምን መገመት ይህ ነገር መሰለኝ አሁን እናንተ እንዳትግባቡ ያደረጋችሁ። አንዴ ብቻ 2 ደቂቃ ስጡኝና ከቤት ከወጣሁ በኋላ ላይ እንትን እላለሁ፣ ድምጼን ከፍታለሁ። ይቅርታ አሁን ከቤት ልወጣ ነው፣ ልጅ እንዳልረብሽ ነው። ልክ እንደወጣሁ እገባለሁ።
አያ ሀቢቢ ችግር የለውም። እሺ እስከዛው አላዛር ይሄ ግልጽ ከሆነ አንድ ጥያቄ ልጠይቅ ኡስታዝ እስከሚመጣ ድረስ አንድ ጥያቄ please፣ አንድ ጥያቄ አላዛር።
በምን ጉዳይ?
በመጽሐፍ ቅዱስ ጉዳይ please፣ እባክህ እባክህ እንደው እባክህ።
አይደለም ማለት እሺ፣ አሁን ምን እኮ የሆነ ያዝኩት ነጥብ እኮ የለም። መቼ እንደተጻፈ የሚገልጽ ነገር አልሰጠኝም። ሲወርድ ምስክሩ ለነብዩ መሐመድ ብቻ ከወረደ እሳቸው ለ21 ዓመት ቁርአን ወርዶ ነበር የሚል መረጃ ካለ የተጻፉ ነገሮች እነሱ እያለ እኔ የማውቀውን እኮ ነው የምልህ።
ሁሉም
እነዚህ ነገሮች ማስረጃቸው ከሌለ ታዲያ እንዴት ነው ማምነው?
አይ አቀርብልካለሁ፣ ማስረጃዎች አለ እናቀርብ፣ ለሁሉም እናቀርብልሃለን። አሁን ጸሐፊዎቹን አሳይቻለሁ። ቀጥሎ ደግሞ ለሁሉም ማስረጃ ቆይ መጀመሪያ ኡስታዝ አንድ mute አድርገህ አዳምጥ።
ከሆነ
እሺ አላዛር 2 ደቂቃ mute አድርገህ አዳምጥ። እሺ አንዴ ከዛ ሌላ ተቀጥል።
እንትን ነው በነገራችን ላይ ይመስለኛል።
እያወራህ ከሆነ አይሰማም። ከኔ ጋር ነው።
አይ ኡስታዝ ማስቀር ኑሮ
አይ ዊስፐር ሀይቢ ሀሳብ ካለ ቀጥል።
እሺ ኢምራን ምን መሰለህ ማለት ቁርአኑ ላይ ብዙ ነገሮች አንብቤያለሁ፣ አንተም ታውቀዋለህ። እና ከዛ በፊት የነበሩ መጽሐፍቶች እንዳሉ ታውቃለህ።
አላዛር አትዋሽ፣ ተው ተው፣ አላነበብኩም።
ከዛ በፊት የነበሩ
ስለ ቁርአን የምታውቀው ነገር የለም። አንዴ ኡስታዝ ሙአዝ እስኪመለስ ድረስ ኢምራን ምንድነው የምታደርገው መሰለህ? አሁን ችግሩ ወገናችን ሀሳብ የለውም፣ የሆነ የተበታተነ ነገር ነው እንትን እያለ ያለው እና አንድ ቦታ ላይ ቆሞ ስለማይጠይቅ ተመሳሳይ ጥያቄ ስትመልስለት በተቃራኒው ደግሞ ተመሳሳይ ጥያቄ በሱ ላይ መጠየቅ አለብህ። ለምሳሌ Bible ላይ የ Bible ጸሐፊያን አንዱ እንኳን Bible ውስጥ ተጠቅሶ ከሆነ ዘፍጥረትን የጻፈው ሙሴ ነው ወይ ደግሞ ኦሪት ዘዳግምን ዘጸአትን ምናምን የጻፈው ሙሴ ነው የሚል ነገር Bible ውስጥ ካለ እሱን እንዲያቀርብ፣ even እንኳን የቁርአንና የመጽሐፍ ቅዱስ ታሪክና አጻጻፍ historical background የተለያየ ቢሆንም ተመሳሳይ ጥያቄ በመጠየቅ ወደ ቀልቡ እንዲመለስ እያደረገ ካልሆነ በስተቀረ ወገናችን ፍሬን እየለቀቀ ነው እየሄደ ያለውና ይሄ ደግሞ ተገቢ አይደለም። ሰዎች አንድ idea እንዳይዙ የሆነ የተበታተነ ነገር እንዲያደርግ ነውና በሱ መንገድ እንዲካሄድ ነው። ኡስታዝ ሙአዝ መጥቷል። መቀጠል ትችላለህ ኡስታዝ።
አይ ጀዛከላህ ሀቢቢ።
ስለዚህ አሁን ወንድማችን ዒምራን የጠቀሰው ነገር ነው ጉዳዩ። የመጀመሪያ ቁርአን የቃል መጽሐፍ መሆኑ ነው። ያንን ደግሞ የምታውቁት አሁን ላይ መጽሐፍ ቅዱስን የሸመደደ ሰው አለ ወይ ብዬ ብጠይቃችሁ አው ያለኝ ሰው ካለ ያ ግለሰብ ውሸታም ነው። እንዴት ውሸታም ነው ልትሉኝ ትችላላችሁ።
አለ አለ።
ላ ላ ላ፣ መጽሐፍ ቅዱስን ሙሉ በሙሉ ከላይ እስከታች ድረስ ማንም በዓለም ላይ ማንም የሸመደደ አንድ ሰው ሊወጣ አይችልም። አንድ ሰው ቁርአንን የሸመደደ ደግሞ በሚሊየን ነው ያለው፣ በሚሊየን።
አለ ማለት
Okay። ሀገራችን ላይ ብቻ ሀገራችን አይደለም። አልሐምዱሊላህ ረቢል ዓለሚን ቁርአንን ከሸመደድኩ 18 ዓመቴ ነው። ተግባባን። 14 ዓመት እያለሁ ነበር የሸመደድኩት። ስለዚህ አሁን መጽሐፍ ቅዱስ የሚሸመደድ ቃል አይደለም። የሚሸመደድ ቃል ያልሆነ ነገር ደግሞ የግድ በዚያ ጊዜ መጻፍ አለበት ስለማይሸመደድ። የሚሸመደድ መጽሐፍ የሆነ ደግሞ በዚያ ጊዜ መጽሐፍ ግዴታ ባይሆንም ቁርአን ደግሞ ተጽፎ ነበር። አንድ ይሄኛው መታወቅ አለበት። የሚሸመደድ ቃል ነው ቁርአን። የሚሸመደድ የአላህ Subhanahu Wa Ta'ala ቃል ነው። ምክንያቱም አላህ Subhanahu Wa Ta'ala እንዲጠበቅ ስለሚፈልገው በሽምደዳ በኩል እንዲጠበቅ አደረገው። አንደኛው ይሄ ነው። አንደኛው ይሄ ነው። ሁለተኛውና ከባዱ ነጥብ ደግሞ አብዛኛው ሰው የማያስተውለው ነገር ሙስሊሞች አይደለም ለቁርአናችን ለሐዲሳችንም ትልቅ እንትን አለን፣ ትልቅ ቦታ አለን። ለሐዲስም በጣም ነው የምንጠነቀቀው። አሁን ለምሳሌ ቅድም ያነሳኸው ነጥብ ላይ ወንድማችን ዒምራን መመለስ አልፈለገም። አውቆ ነው ያለፈክ ማለት ነው። ማስረጃ አምጣ እያለህ ነበር። እንደ ወንድማችን ዒምራን መመለስ ካልፈለገ እኔ ደግሞ እስቲ ልመልስልህ አንተ እንደፈለግከው። አንተ የጠየቅከው ምንድነው? ሐዲስ በዚያ ጊዜ መጻፉን ማስረጃ አምጣ። ማምጣት የነበረብህ አንተ ነህ አለመጻፉ ማለት ነው። እኔ ደግሞ እንደተጻፈ ላምጣልህ። አሰሒፈ ሳዲቃ የሚባል አለ። አሰሒፈ ሳዲቃን የጻፈው ደግሞ አብዱላህ ኢብን ዐምር ኢብን አልዓስ ነው። አብዱላህ ኢብን ዐምር ኢብን አልዓስ ማለት ሰሐቢይ ነው። የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ ነበር። የነብዩን ንግግር ሰብሰብ አድርጎ ጽፎ ነበር። ያ ብቻ አይደለም። ሰሒፈቱ ዐሊይ ኢብን አቢ ጣሊብ የሚባል አለ። ይሄም የሐዲስ ስብስብ እንጂ የቁርአን ስብስብ አልነበረም። ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ሐዲሳቸው ሲናገሩ የሆነ ጊዜ ላይ እኮ እናንተ እኔ የምናገረውን ሁላ ስትጽፉ ሁሉንም አትጻፉ፣ ቁርአኑን ጻፉ ብያችሁ ነበር። እውነት እላችኋለሁ ከኔ አፍ የሚወጣው ስህተት ያለበት ነገር ሆኖ ሳይሆን እንዳይቀላቀልባችሁ ብዬ ነው እንጂ አሁን ደግሞ ሁሉንም ጻፉ አሉ። ከዚያ በፊትም የተጻፉ ሐዲሶች ነበሩ። ከዚያ በኋላም ሐዲስን መጻፍ ተጧጡፎ ቀጠለ ማለት ነው። ሰሒፈቱ ዐሊይ ብን አቢ ጣሊብ ማለት የተሰበሰበ ሐዲስ ነው። አሰሒፈ ሳዲቃ ማለት የተሰበሰበ ሐዲስ ነው። ሰሒፈቱ ሰዕድ ብን ዑባዳ የሚባለው የተሰበሰበ ሐዲስ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ወደ ተለያዩ ሹማምንቶች የጻፉት እንዲሁም ደግሞ የተለያዩ ሹማምንቶችም ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው የጻፉት በጣም ብዙ አሐዲቶች ተሰብስበው ቀርበዋል። ስለዚህ አሁን ምንድነው ያለው ነገር ብለን ተመልሰን ካየን፣ ድምጽ እየተሰማችሁ ነው ወንድሞች? ድምጽ ይሰማል?
አዎ ይሰማል።
ይሰማል ኡስታዝ ቀጥል።
ሱብሃንአላህ እኔ ጋር እሺ፣ ድምጼ ይሰማል ዕምራኑ?
አዎ ድምጽ ይሰማል።
እሺ አየ ስለዚህ አሁን ያለው ነገር ይሄ ነው።
ሁሉ ነው የሚሰማው ኡስታዝ።
የነብዩ ሰለላሁ ዐለይሂ ወሰለም ንግግር እንኳን ቁርአን ቀርቶ ሐዲስም እንኳን ሲጻፍ ነበር። ሲጻፍ ተብሎ ደግሞ ብትንትኑ የወጣውን አይደለም፣ ላ የተበታተነው ስፍር ቁጥር የለውም። ማን እንደጻፈው ይታወቃል፣ ከየት እንደተጻፈ ይታወቃል። የሚገርምህን ነገር ደግሞ ልጨምርልክ ወገኔ፣ ስሙን አላስታወስኩም፣ ይቅርታ።
እየሰማሁ ነው።
Screen እያየሁ አይደለም፣ መኪና እያሽከረከርኩ ነው። እና የሚገርመውን ነገር ልንገርህ፣ እስከ ዛሬ ድረስ አንዲት ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ስትነገር አንድ ንግግር እኮ ነው ነቢዩ ዐለይሂ ሰላቱ ወሰላም የተናገሩት ንግግር። ሌሎች ሰዎች ተራ አድርገው ሊወስዱት ይችላሉ። አንድ የነቢዩ ንግግር ከነቢዩ ተነስቶ መጥቶ ሙዓዝ ነዚፍ ጋር እስከሚደርስ ድረስ ሰንሰለት አለው። ሙዓዝ ነዚፍ ጋር እስከሚደርስ ድረስ ሰንሰለት አለው። እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ እያለ እስከ ነቢዩ ድረስ ነው የሚሄደው። እነኚህ በመሃል ላይ ያሉ ሰዎች ታዲያ ታሪካቸው ይታወቃል ወይ? በደንብ ተደርጎ ተበጥሮ ነው የሚታወቀው። ለምሳሌ ያክል አሁን ሰሒህ አልቡኻሪ ተድዊን እስከተደረገበት ሰዓት ድረስ ማን ነበር ሰሒህ አልቡኻሪን ያመጣው? ሰሒህ አልቡኻሪ ውስጥ የነበሩ አሐዲሶችን ከነቢዩ ዓለይሂ ሰላቱ ወሰላም ሰምቶ ያመጣው ማን ነው የሚለውን ነገር ብትመለስበት ታገኘዋለህ። ስለዚህ አንተ አሁን እየገመትክ ያለኸው መጽሐፍ ቅዱስ ላይ አሁን ለምሳሌ ብዙ መጽሐፎች አሉ ማን እንደጻፋቸው የማይታወቁ። ይሄንን ደግሞ ከኔ በተሻለ በእጥፍ ወንድሜ ዒምራን ያውቀዋል። ወንድሜ ዒምራን ይንገርህ፣ ጸሐፊያቸው ማን እንደሆነ የማይታወቁ፣ ከየት መጡ ተብለው የማይታወቁ መጽሐፎች መጽሐፍ ቅዱስ ላይ አሉ። እኛ ጋር ደግሞ አይደለም ቁርአን ውስጥ እንዲህ ያለ ነገር ሊጨመር ቀርቶ ሐዲስ ውስጥ እንኳ አንድ ከዘጋቢዎቹ መካከል አንድ ዘጋቢ ማንነቱ ካልታወቀ አሊያም ደግሞ የሱ ባህሪ መጽሐፍ ላይ ካልተገለጸ ሐዲሱ ተቀባይነት አይሆንም፣ ተቀባይነት አይኖርም። ምክንያቱም መጅሁል ነው የሚባለው። الرواية عن المجهول غير جائزة ነው። የለም፣ ሐዲሱ ضعيف ይደረጋል፣ ተቀባይነት አይኖረውም። خلاص። እንዲሁም ደግሞ ግለሰቡና የሆነ ግለሰብ መካከል እኔ ከእከሌ ነው የሰማሁት ብሎ ከእከሌ ጋር ያልተደራረሰ ወይ ደግሞ ጊዜያቸው የተለያየ ምናምን ከሆነ ሙሉ በሙሉ ከተደርጎ ሐዲሱ መውዱዑ ላይ ሊደርስ ይችላል፣ ውሸቱላ ሊባል ይችላል ማለት ነው። ሐዲስ ነው እየነገርኩ ያለሁት፣ ቁርአን አይደለም። ቁርአን ሙተዋቲር ስለሆነ። ስለዚህ አሁን የኛ የሐዲስ ደረጃ በብዙ እጥፎች ከመጽሐፍ ቅዱስ ጥንካሬ በላይ ጥንካሬ ያለው። የኛ ضعيف ሐዲስ፣ የሙስሊሞች ضعيف ሐዲስ፣ ሰሂሁን አይደለም እያልኩ ያለሁት፣ የሙስሊሞች ضعيف ሐዲስ ከመጽሐፍ ቅዱስ በእጥፍ ድርብ ጥንካሬ ያለው በሰነድ ደረጃ ከመጣን። ይሄንን ደግሞ በ history ዘገባ ጥንካሬ ከመጣህበት የትኛውም የዓለማችን history በአጠቃላይ ውድቅ ይደረጋል በቁርአን ሚዛን፣ በሐዲስ ሚዛን ካመጣኸው። ምክንያቱም የሐዲስ ሚዛን ሌላ ሚዛን ነው። ይሄን የሐዲስን ሚዛን ደግሞ ማንም ማህበረሰብ አልተሰጠም ከሙስሊሞች በስተቀር። አላህ Subhanahu Wa Ta'ala ማህበረሰባችን የለየው ከሌሎቹ በሰነድ ነው። ስለዚህ ለውድድርም የሚቀርብም አይደለም፣ ለውይይትም የሚቀርብም አይደለም። ጠንካራው የመጽሐፍ ቅዱስ ጥቅስ የምታየው በጣም ደካማ ከሚባለው ሐዲስ ጋር ሊስተካከል አይችልም በጥንካሬ ደረጃ። ምክንያቱም መጽሐፍ ቅዱስን ማን ከማን እንዳመጣው ማን እንደተረጎመው ስለማይታወቅ፣ ሐዲስን ደግሞ 2 ሚሊዮን ሐዲስን የዘገቡ ሰዎችን አንድ በአንድ እናውቃቸዋለን። 2 ሚሊዮን ሐዲስ ነው ያልኩ። ሐዲሱ ከ2 ሚሊዮን በላይ ነው ተቅሪበን በሪዋያ ደረጃ ከመጣ። ምክንያቱም የተለያዩ ሰዎች በዘገቡት ቁጥር የሐዲሱ ጡሩቅ ሲለያይ፣ መንገዱ ሲለያይ እንዳንድ ሐዲስ ስለሚቆጠር ማለት ነው። ስለዚህ ይሄንን ከስር አስምርበት ልለው ፈልጋለሁ። አላዛር መሰለኝ ወገናችን ስሙ አላዛር። የማይወዳደር ነገር ነው ለማወዳደር እየጣርክ ያለኸው ብዬ ልነግርህ ፈልጌ ነው። የምትነሳበትን perspection ከዚያ መሆን አለበት እንጂ እንደ መጽሐፍ ቅዱስ ጸሐፊው የማይታወቅ በመንፈስ ቅዱስ ተመርቶ ምናምን የለም። እኛ ጋር ሰነድ ነው የሚያስፈልገው። እከሌ ተናገረ፣ ከማን ነው የሰማው? ከእከሌ። እከሌ ማን ነው ሲጀመር? ይዋሻል? አው ውድቅ ነው፣ አለቀ። እውነት ይናገራል? አዎ ተቀባይነት ይኖረዋል። እውነታነቱ ደግሞ ማን ያረጋገጠው? ያን ነገር ያረጋገጡት ታማኝ ሰዎች መሆን አለባቸው በራሳቸው። ኩቱቡ ተራጁም ተብሎ እኛ ጋር የኩቱብ ሪጃል ነው የሚባለው፣ የወንዶች መጽሐፍ ነው የሚባለው፣ ወይ ደግሞ የዘጋቢዎች መጽሐፍ ተብሎ ነው የሚታወቀው። የዘጋቢዎች መጽሐፍ፣ እዚያ መጽሐፍ ላይ ከ50,000 በላይ ዘጋቢዎች ማንነታቸው፣ ስንት ዓመት እንደኖሩ፣ በስንት ዓመታቸው እንደታመሙና ከህመሙ በፊትና በኋላ ያለው ባህሪያቸው ሁላ ተዘግቧል። ታሞ ከሆነ በቃ ከታመመ በኋላ ያለውን ሐዲስ በአጠቃላይ አይቀበሉ። ለምሳሌ አልዛይመር የመሳሰሉ በሽታዎች ከመጡበት ወይ ደግሞ ኸልጥ ማድረግ ከጀመረ ከዚህ ጊዜ በኋላ፣ ከዚህ ስደት በኋላ ወይ ደግሞ ከዚህ እንትን በኋላ ኸልጥ ማድረግ ጀምሮ ነበር፣ ሐዲሱ በአጠቃላይ አየር ላይ ይቅር ይባላል። ሐዲሱ አየር ላይ እንዲቀር ይደረጋል ማለት ነው። ተግባባን? ነገሩ ይሄን ይመስላል። ወንድሜ ዒምራን ቀጥልበት እስቲ፣ ስለ መጽሐፍ ቅዱስ የማይታወቁ ዘጋቢዎች ያሉትን መጽሐፎችን ብትጠራልን ደስ ይለኛል። ኢምራን።
አይ አይ፣ ተዘከለህ። ቆይ አላዛር አንዴ፣ እሺ please አላዛር።
አንዴ ቆይ።
አይደለም ቆይ።
በጣም እስካሁን እያወራ ዝም ብዬ ነው የሰማሁት።
አልፈቀድኩልህም አላዛርዬ፣ አንዴ mute አድርገው እሺ። ታወራለህ፣ ተራ ጠብቅ እሺ።
ማለት አንድ ሀሳቤን ሳይወጣ ማውራት ፈልጌ።
አይወጣም፣ ኡስታዝ አለ፣ ተራ ጠብቅ እሺ። አላዛር please።
አንድ ሀሳቤን ሳረሰው የተናገረውን መልስ ልሰጥ።
ኧረ ኢላሂ በቃ እሺ፣ አውራ እሺ፣ አውራ። እንደምናይቁን የመጣ አውራ እሺ። ግን መርፌ ሊቀይር ነው እሺ። አላዛር እንዳይደብርህ፣ እስካሁን ረጋ ብዬ ነው። አሁን ግን መርፌ ሊቀይር ነው።
እያወራ ስለነበረ ነው። እንደፈለክ መቀየር ትችላለህ፣ ችግር የለውም።
በቃ
መጽሐፍ ቅዱስ የሚያውቀው ሰው የለም፣ የሸመደደውም ሰው የለም። በሽምደዳ ነው ሰማን ሰማን የሚል ነው ሐዲሱ እየመጣ እየታመነ የመጣው ብሎኛል። ሰማን ማለት መስረጃ ሊሆን አይችልም። መስማት ሲሆን ማለት ሀሳቤን እስክጨርስ እንዳታቋርጠኝ።
ማለት
መስማት ማለት እከሌ እንደዚህ ያለ፣ እከሌ እንደዚህ ያለ
ብሎ ማርቆት እያደረግክ ነው ያለው። Straw man fallacy ነው፣ አይሆንም።
አይ እሱ እያለኝ ነው መጽሐፍ ቅዱስ እንዳሉ ያውቀዋል።
ሰማን ሰማን አይደለም፣ መጽሐፍቶች ተጽፎ ተላልፏል የተባለው።
ትቀጥላለህ። አንዴ።
ምንም ሀሳብ የለም ኢምራን፣ በቃ አውርድና ሌላ ክርስቲያን አስገባ።
ማስወረድ ትችላለህ፣ አስወርደኝ፣ ችግር የለውም። ግን ሀሳቤን ልጨርስ።
አይ ቆይ መርፌ ቀየረ። አንዴ ብቻ ተወረኝ፣ ችግር የለውም። አራዘር ቀጥያ።
ሀሳቤን ልጨርስና አውርደኝ፣ ችግር የለውም።
አትወርድም።
ሸምድጄዋለሁ በቃሌ ምናምን እያለ ነበረ እሱ። አንድ ጥቅስ ብጠይቀው አይመልስልኝም። ግን መጽሐፍ ቅዱስን እያጠና ስለነበረ ነው። ለመማማር እስከሆነ ድረስ ልጠይቀው አንድ ጥያቄ።
ጠይቀው። አዎ።
አንድ ጥያቄ ልጠይቀውና ካወቀው ጥቅሱን ከነገረኝ እኔ አሁኑኑ ይቅርታ ጠይቄ እወርዳለሁ።
አላሁ አክበር። እሺ ጠይቀው። ሙአዝ ቆይ አንዴ፣ ኡስታዝ ሙአዝ ቆይ አንዴ። አላወቅም። ሙአዝ አለ? ኡስታዝ ሙአዝ መኪና እያንዳ
በነገራችን ላይ ምንም አልሰማሁም።
ማለት
ምንም አልሰማሁም እሱ የተናገረውን ነገር።
ኡስታዝ ካሜራ ቆይ አንዴ አንዴ አላዛር mute አድርግ።
ማለት መሰለህ፣
ቆይ አላዛር mute አድርግ አንዴ። ኡስታዝ አለ? አንዴ ካሜራ መክፈት ትችላለህ ኡስታዝ?
አዎ።
በቃ ያ ከፍቶልሃል ካሜራ። አሁን መሰለህ ኡስታዝ ቁርአን ላይ አንቀጽ ጠይቀህና ምዕራፉን ነው የምነግረው አንብቦልህ ማለት ነው። እሺ ያው አላዛር ቀጥል። ከዛ በኋላ ይቅርታ ጠይቄ እወጣለሁ ብሏል። አሁን አላዛር ጠይቀው። ያው ካሜራ ከፍቶልሃል።
ማለት እነግርሃለሁ፣ ሀሳቡን ነግርህና ቁርአን ላይ ምን ላይ እንዳለ ትነግረኛለህ። ከዚያ ያንን ደግሞ ታብራራልኛለህ። ምክንያቱም
በአማርኛ ትነግረኛለህ፣ ችግር የለውም። በአማርኛ ትነግረኛለህ አንቀጹን ደግሞ በአረብኛ አመጣውና
አረብኛውን እኔ አይመለከተኝም፣ ኢትዮጵያዊ ነኝ።
ችግር የለውም። በአረብኛ እንጂ እናስታውስማ። በአማርኛ አይደለም እኮ የሚሸመደደው ሲጀመር፣ በአረብኛ ነው የሚሸመደደው።
በቃ አላዛር ጠይቀሃል። ጠይቅ አላዛር። ሰምታችሁ ሁላችሁም እስቲ ተአምረኒ አላዛር።
ማለት አረብኛ ምናምን የሚለውን አይመለከተኝም። ቀጥታ በአማርኛ።
ችግር የለውም። በአማርኛ ተርጉምልሃል። ተርጉምለታል።
እሱን አይደለም የምነግረው፣ ሀሳቡን ነግረዋለሁ። ቦታውን ይጠቅስልኝና ሀሳቡ ምን እንደሆነ ደግሞ ያብራራልኛል።
ሀሳቡ ችግር የለውም። አብሽር፣ ችግር የለውም።
ግን በሌላ መንገድ እንድታብራራልኝ ስለማልፈልግ ነው። አንተ እምነቱንና መጽሐፉን የምታውቅ አልነበርክም የሚለው ማንን ነው? ለማን የተባለው ምኑ ጋር ነው? እስቲ ንገረኝ። እምነቱንም መጽሐፉንም የምታውቅ አልነበርክም የተባለው ማንን ነው? ለምንድን ነው የተባለው? እስቲ
ሙሉውን ተናገር፣ ሙሉውን በል፣ ሙሉውን።
ለምንድን ነው አንተ ነገርኩህ። ሙሉ ለሙሉ ያለው ብለኸኛል።
لا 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 ቁርአኑ ስማኝ በደንብ አድርገህ። ቁርአን ውስጥ በጣም ብዙ እንትኖች አሉ።
ይህ እኮ መሰረታዊ ነገር ነው። እስላም አልነበርክም እያሉ ነው። ሰምተኛል። እምነቱንም መጽሐፉንም የምታውቅ አልነበርክም ተብሏል ነብዩ መሐመድ።
لا لا አንድ ነገር ልንገርህ፣ አንተ እያነሳህ ያለኸው እንትን ሊሆን ይችላል።
ያ ደግሞ ምንድን ነው?
وما كنت تتلو من قبله من كتاب ولا تخطه بيمينك የሚል ሱረተል አንከቡት ላይ ነው ያለው። ያኛው በሸረሪት መጽሐፍ ላይ እንትን አንቀጽ ላይ ያለው وما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون ነው የሚለው። وما كنت تتلو የምታነብ አልነበርክም من قبله ከዚያ በፊት ቁርአን ከመውረዱ በፊት من كتاب አንድ መጽሐፍ የምታነብ አልነበርክም። ولا لا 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 ولا تخطه የምትጽፍም አልነበርክም بيمينك በእጅህ በእጆችህ። إذا ከዚያ በፊት ብትጽፍና ብታነብ ኖሮ لارتاب المبطلون ያንተን መጽሐፍ መካድ የሚፈልጉ ሰዎች በካዱበትና ወይ ደግሞ ውስጣቸው ጥርጣሬ በተፈጠረባቸው ነበር። ሱረቱል አንከቡትን ክፈት፣ የሸረሪት አንቀጽ የሚለውን ክፈት።
የሸረሪት እምነቱንም መጽሐፉንም የምታውቅ አልነበርክም ብሎ ቀጥታ እምነቱ ማለት እስልምና እምነቱ ነው፣ መጽሐፉን ደግሞ ቁርአኑን ነው።
ቆይ አንዴ ተአምር አላዘር አንዴ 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 ያው ያ ጀማዓ እንግዲህ አይታችኋል። ጥያቄው ምንድነው? ምዕራፉ ነገር አብራራልኝ ያለ ያው ኡስታዝ ያው ያ ጀማዓ ያው ሱረቱል አንከቡት ቆይ አንዴ ያው ሱረቱል አንከቡት
ልጨምርላችሁ ከፈለጋችሁ ቀጣዩን አያ።
መጽሐፍ ቅዱስን መተቸት እንደማትችል ልነግርህ ፈልጌ ነው።
አይ ቃል እዚህ ጋር ነው መሰለህ እኮ።
መጽሐፍ ቅዱስ
ቆይ ኡስታዝ አንዴ አንዴ ልጁን ፖለቲካ እየሰራ ነው። ቆይ አንዴ አንዴ እሺ፣
እንደዛ እየሰራሁ አይደለም። እኔ በትክክል ነው እያወራሁ ያለሁት ኢምራን። እኔ ሌላ ነገር እየሰራሁ አይደለም።
ቆይ አንዴ እሺ፣ አንዴ ችግር የለውም አላዘር
ለማወቅ ነው እዚህ ጋር የምንነጋገረው።
ቆይ አንዴ ስሜት አትናደድ። ቆይ አንዴ ስሜታዊ ይሆን ስሜታዊ አትሁን። እሺ አንዴ ረጋ በል please። Mute አታውቁት፣ ስሜታዊ አትሁን አንዴ። እሺ mute አድርገው ስሜታዊ ግን አትሁን። ያ ጀማ mute አድርገህ ኡስታዝ እያወራ ከሆነ አይሰማም። ኡስታዝ አይሰማም እያወራ ከሆነ አሁን ያ ጀማ እንግዲህ ጥያቄ ጠይቆት ነበር። ጥያቄው ምንድነው? ምዕራፉን ንገረኝና ከዛ በኋላ በቃ አልከራከርም ይቅርታ ጠይቄ እወጣለሁ ብሎ ነበር። ያው ኡስታዝ ያው መኪና እየነዳ ነው፣ ቁርአን እጁ ላይ ካሜራ አስከፍቼው ነው። ያው ሱረቱል አንከቡት እዚህ ጋር ይመለከት። አሁን ደግሞ አብራራልኝ ያልኩህ አይደል? Mute አንሳ አላዘር ኡስታዝ ታብራራለታለህ አንቀጹ ምን እንደሆነ።
አላዛር mute አንሳ።
አላረኩም፣ ራሱ mute እየተደረግኩ ነው። እኔ የነገርኩትን ጥቅስ አልነገረኝም። እሱ በሌላ አገላለጽ ነው የተገለጸው። እምነቱንም መጽሐፉን የምታውቅ አልነበርክም የሚለውን ንገረኝ።
ቦታው አንተ ጥቅስ ምዕራፍ ስንት ነበር ንገረኝ። ነገረህ እኮ ሱረቱል አንከቡት አለ። ሱረቱል አንከቡት አለ እኮ።
እና እንደዚህ እኮ አይደለም የሚለው ያለው
ላ ላ ላ፣ ሌላኛው አንድ ነገር ልጥቀስላችሁ፣ አንድ ነገር ልጥቀስላችሁ። ይሄኛው አሁን ቅድም ምን ነበር ያልኩት? እሱን እንዳያሳስተኝ ስለፈለግኩኝ ሙሉ በሙሉ ትርጉሙን ጥቀስልኝ ስለው እምቢ አለኝ። ለምንድን ነው እምቢ ያለው? ለመረበሽ እንዲመቸው ነው። ወላኪን ሌላ አያ ላይ شوف شوف ሌላ ሱራ ላይ፣ ሱረቱ ሹራ ላይ وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم የሚል ሌላ አያ አለ ከዚህ ጋር የሚመሳሰል። وكذلك أوحينا إليك ልክ እንደዚህ ሁላ أوحينا إليك ወደ አንተ እንትና ወህይ ያደረግንልህ አሳወቅንህ፣ روحا من أمرنا ከኛ ዘንድ የሆነ መልአክ ላክንልህ አለው። ከዚያ በኋላስ ምን አለ? ما كنت تدري የምታውቅ አልነበርክም፣ ما الكتاب መጽሐፉ ምን እንደሆነ የምታውቅ አልነበርክም፣ ولا الإيمان እምነቱ ምን እንደሆነ የምታውቅ አልነበርክም። ይሄ ሱረቱ ሹራ ነው። ከቅድሙ ጋር በጣም ይቆራረጣል፣ ይገናኛል።
አይ ችግር የለውም። አሁን ገብቶ
ولكن እሱ ምን አደረገ? ሙሉውን አልተናገረም። You see፣ ሙሉውን አልተናገረም ነበር ቅድም። ምን አደረገ? Concept ቷን ብቻ ነው ያመጣት። لا concept ኡን ብቻ አይደለም፣ ቁርአን ሙሉ ስለሚነበብ ሙሉውን አምጣ ነው ያልኩ። ያኛው ላይም ስለ መጽሐፍም ይናገራል፣ ስለ እምነትም ይናገራል። እዚህ ጋርም ስትመጣ ደግሞ ሱረቱ ሹራ ላይ وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم። ይሄኛው ደግሞ ሌላ ሱረቱ ሹራ ውስጥ ያለ አንቀጽ ነው። ቁጥሩን አላስታውሰውም እንጂ ሱራውን በደንብ አድርጌ ነው የማስታውሰው። ስለዚህ ወገኔ ይሄን ያክል ነው
ማለት ነዚፍ ማለት ሀሳቡ አሪፍ ነው። ሙሉ ለሙሉ የተናገርከው አረብኛ ነው። ሀሳቡን ደግሞ እዚህ ላይ ያሉ ሰዎች ብዙዎች አያውቁትም። ማለት እስልምና እምነት ተከታይ ካልሆነ በስተቀር ምናልባት ማለት አረብኛ ነው የተናገርከው።
በአማርኛ ተርጉሜዋለሁ።
ምን መሰለህ እምነቱንም መጽሐፉን የምታውቅ አልነበርክም የሚለው
አንዴ አንዴ ኡስታዝ አሁን ሊያስረክብልኝ
እስልምናው ነው እምነቱ።
ቆይ አላዘር አንዴ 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 ቆይ አንዴ አሁን ቆይ አንዴ ቆይ አንዴ ረጋ በል ረጋ በል።
መጽሐፉ ደግሞ ቁርአኑ ነው። እስልምናው ከዛ ነው የጀመረው ማለት ነው። ሌላ ሀሳብ የለውም።
ቆይ አንዴ አንዴ ረጋ በል please። አንዴ ረጋ በልና ማለት ነው።
Mute ማን ራሳችሁ ነው እያደረጋችሁኝ ያለ።
አይ mute አድርገህ የለም እያወራህ አይደል እንዴ? ፖለቲካ እየሰራህ አንዴ ረጋ በልና ኡስታዝ ተርጉምልህ አልተረጎመልህም? መጀመሪያ mute ማንም አላደረገህም። ያ ወላሂ ውሸቱን ነው። Mute ማንም አላደረገውም። እዚህ ጋር ይታያል። Mute ሳይበት ራሱ ነው mute ያደረገው። አሁን ፖለቲካ እያቸው ወረበልካ ማንም mute አላደረገውም።
አይደለም mute አድርግ ስትለኝ ነው አሁን ያደረኩት። ቅድም እስካሁን እየተደረኩ ነበር። ሌላ ነገር እየሰራሁ አይደለም።
Mute እሺ mute አታርግ። እሺ mute አታርግ። አሁን ኡስታዝ ተርጉሞልህ አልተረጎመልህም?
Mute አድርግ ስትለኝ ነው ያደረኩት ነው።
አታርግ። እሺ ከዚህ በኋላ mute እንዳታረግ። ኡስታዝ ተርጉሞልህ አልተረጎመልህም? ቃሉ
እሺ ኡስታዙ ይኸውልህ መጀመሪያ
ቆይ ጥያቄ ተርጉሞልህ ወይስ አልተረጎመልህም? አንዴ please እባክህን ተርጉሞልህ ወይስ አልተረጎመልህም? ይሄ ብቻ ንገረኝ። አንቀጹን አንብቦ ተርጉሞልህ
ቀላል እኮ ነው። አሁን የተናገረውን መልሶ ማግኘት እኮ ይቻላል። ሊቨን ቢሆን ማወቅ ይቻላል። ቀላል ነው። ግን መጀመሪያ የተረጎመው
ቆይ አንዴ የማወራው ግን አይገባህም እንዴ? ቆይ አንዴ ግን አላዛር ከይቅርታ ጋር ጆሮህ ገልብጦ ነው እንደሚሰማው ጆሮህ ገልብጦ ነው የሚሰማው።
ተርጉሞታል። ግን እምነቱንም መጽሐፉን የምታውቅ አልነበርክም ሲለው ምን ማለት ነው?
እሱን ያስረዳሃል። ቆይ ረጋ በል አሉ። ረጋ በል።
ምንድን ነው የሚያስረዳኝ? ጥያቄ ነው።
እሱ መጀመሪያ ቆይ ረጋ በል ይመልስልሃል። እሱን ከእሱ በፊት ግን መጀመሪያ ተተርጉሞ ተተረጎመልህም ገልብጦ የሚሰማው ልጅ አንቀጹ
እንዴ መጀመሪያ መች ተረጎመው? ቆይቶ እኮ ነው ለከለቱ ሊሆን ይችላል።
ኢላሂ ኢላሂ አየህ አይደለ? አያቸው አይደለ? ጀማ እንግዲህ ከዚህ በላይ ግደት የለም። አልተረጎመልኝም ያለው
ተርጉሞታል፣ ተርጉሞታል፣ ተርጉሞታል። ግን አረብኛውን አብዝቶታል።
ራስህ ጋር ተጓዝ። አላሁ አክበር። በቃ አቤት ሀቢቢ።
ኢምራን።
አይ ማስወረጃ system እኮ ነው፣ ችግር የለውም። ኑረን
እናንተ ዛሬ ከአላዘር ጋር ሆናችሁ ልታስገጩኝ ወስናችሁ ተነስታችሁ ቆርጣችሁ ተነስታችኋል ማለት ነው።
እንግዲህ ኡስታዝ ሰምተው ከሆነ ምንድን ነው ያለ? ወይ ኡስታዝ ሰምተው ከሆነ አላነበብክልኝም አልተረጎመልኝም እኮ ነው ያለው ይላል ውሸት። ከዛ ቀጥሎ ምን አለ? ተርጉሞልኛል ግን ነው አስበው ነው አለ። መኪና እየነዳ አስበህ ማለት ቁርአን ከፍተህ ምናምን
እንደዛ አይደለም፣ እንደዛ ልፈልግ አይደለም።
አሁን እዚህ ጋር
ኢምራን
በነገራችን ላይ እንዲህ ከሆነማ ሙስሊሞች በጣም ገራሚ የሆነ ችሎታም አላቸው መንዳት ላይ ማለት ነው። ሳያዩ መንዳት ይችላሉ ማለት ነው። ሌላ ነገር እያነበቡ በነገራችን ላይ ዛፍ ምናምን ካጠገቤ እያለፈ አይታያችሁ?
እየሄድክ ነው፣ እየሄድክ ነው፣ አይቻለሁ
እኮ ዛፍ እያለፈ መጽሐፍን እያነበብኩ እየነገርኩ ነው። ሙስሊሞች ሁለት talent አለን፣ ያዙ በዚህ ይሄን ነጥብ ማለት ነው። ሙስሊሞች መኪና እያሽከረከርን ተፍሲሮችን እያነበብን ሰዎችን እያስቸገርን አላህ ይቅር ይበለን።
ምንም ምለው ነገር የለም። ባረከላሁ ፊክ።
ወይ አካባቢ አላህ ይጠብቅ። ወላሂ ጀዛከላህ ተአምር ነው ያሳየህን፣ የቁርአን ተአምር ነው ያሳየህንና አላዛር እንግዲህ አይቀበልም፣ ግን ያው ህዝቡ አይቷል። እሺ አላዛር፣ አሁን ያልገባህን ጠይቀኝ፣ ያልገባህን ጠይቀኝ።
ያልገባኝ ጥያቄ ምን መሰለህ፣ መጽሐፉንም እምነቱን የምታውቅ አልነበርክም ሲል እስልምናው ከዛ በፊት አልነበረም ነው።
በቃ እሱ ይመለስልህ። Mute አድርግ። ኡስታዝ ሪፖርት መጣበት። ያ አላህ መኪና እየነዳህ እንደው እንዴ በቃ ኡስታዝ እንትን
መሪ ስላላሳየ ችግር የለውም። መሪ አላሳየም።
አይ በቃ መዘጋ እኮ ወረደ። አወቀ ቲክቶክ አወቀ።
እዚህ ኢምራን ምናልባት አላዛር ማለት ከቅድም ጀምሮ በጣም እያዛገ ነው። ከአንዱ ወደ ሌላ ይሸጋገራልና ጊዜ አንተም ደክሞሃል። እሺ መርሐባ ቀጥል።
እንደ መሰለ ጀማል ሐቢቢ ፖለቲካ የሚሰሩ ሰዎችን እድል ላለመስጠት ብዬ ነው። መጀመሪያ ቀስ አድርጌ መርፌ ሰጥቼዋለሁ። አሁን ደግሞ ትንሽ መርፌ ልስጠው ነው ይወርዳል፣ ችግር የለውም። ለዛ ነው እሺ። እኛ ሁሉም በመጣጥ ነው የምናስተናግደው። መጀመሪያ በስነ አስተምረን ነው። አሁን ደግሞ ትንሽ መርፌውን ቀይርለታለን። ኡስታዝ ወርዷል። እሺ እዛ ጋር ጥያቄውን መልስልህ። በቃ እኔ ባጭሩ መልስልህ፣ ግን ኡስታዝ መልስልህ ነበር ከፈለክ። አሁን እዛ ጋር አምላካችን ማወቅ ስለምንድነው ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ነቢ ከመሆናቸው በፊት መጽሐፍን እንደማያውቁ ህግን እንደሚያውቁ ነው የሚያወራው። መቼ ነቢ ከመሆናቸው በፊት። አዎ ነብዩ ሰለላሁ ዐለይሂ ወሰለም ነቢ ከመሆናቸው በፊት ህግ አያውቁም ነበር። አምላካችን ምን አደረጋቸው? ነቢይ አደረጋቸውና ህግን አወረደላቸው። ቁርአን የወረደው በነቢያቸው ከነቢያቸው በፊት ቁርአን አልነበረም። ባጭሩ አየህ አይደለ?
ቁርአን አልነበረም ከነቢያት በፊት?
አዎ አልነበረም።
ስለዚህ የሰው ልጅ የሚመራበት ምንም ነገር አልነበረም ማለት ነው።
ኧረ conclusion፣ ኧረ conclusion፣ አውዙ ቢላህ፣ ኧረ አውዙ ቢላህ፣ ጤነኛ ነገር አላዘር ቁርአን አልነበረም እና ህግ አልነበረም። ቆይ ቆይ አንዴ ያ ጀማ ምንድን ነው ያለው? ቁርአን ካልነበረ፣ ቆይ ቁርአን ካልነበረ ህግ አልነበረም ማለት ነው አለ። ምን አይነት አእምሮ ነው ያለ?
እንደ እስልምናው ነው ያልኩህ። እኔ እንደ ክርስትናውማ ከሱ ከ3000 ዓመት በፊትም ነበር ተጽፏል።
መጀመሪያ ጥያቄ ተመለሰልህ? መጀመሪያ ጥያቄ ተመልሶልሃል?
የመለስክልኝ ያው እምነቱ እንዳልነበረ ነው።
መጽሐፉ ኧረ ጆሮ ቆይ አላዛር መጥቼ ልግጠምልህ እንዴ? ጆሮ ልግጠም ልቀይርልህ?
መጽሐፉ ከሌለ ማለት
ቁርአን የለም ነው ያልኩህ። ቁርአን የለም ነው እንጂ ህግ የለም አላልኩም። Brother አትቀላቅል። ቁርአን የለም ነው ያልኩህ።
ተዳደር ነበር እንደዛ ከሆነ
በቃ እሱን መልስልህ። መጀመሪያ የተመለሶልሃል መጀመሪያ፣ ከዛ ደግሞ በሚተዳደር መልስልሃል።
አልተመለሰልኝም እኮ አልተመለሰልኝም።
እሺ ቆይ አንዴ አዳምጠኝ አላዛርዬ፣ ቆይ አንዴ አዳምጠኝ። እሺ ደግሜ ልመልስልህ። ነብዩ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ቁርአን አልወረደም። ነብዩ ስለ ህግ አያውቁም ነበር፣ ወይም ደግሞ ስለ እስልምና አያውቁም ነበር። ያወቁት መቼ ነው? ነቢይ ከሆኑ በኋላ ነው። እስቲ ያልኩትን ድገመው አንዴ።
አዎ
ድገመው እስቲ ያልኩትን።
ነብይነታቸውን ያው አያውቁም ነበረ ነው። ከዛ በኋላ ነው ያወቁት ነው ባጭሩ ሀሳብ።
ያልኩትን ድገመው እስቲ አንዴ። ቆይ ያልኩትን ድገመው አንዴ። ልጁ ወላሂ አይሰማም፣ ጀማ አይሰማም።
ኧረ እየሰማሁ ነው ማለት እየሰማሁ ነው። አይሰማም እንዴ የማወራው ምንድን ነው?
ያልኩትን ድገመው እሺ።
ማለት ነብይ ከመሆናቸው በፊት ያን ነገር አያውቁትም፣ ቁርአንንም አያውቁም ነበር ነው፣ አልወረደም ነበር ነው ባጭሩ መልስ።
ጎበዝ። አሁን በስ ሰምተኸኛል። በቃ አሁን የገባ
የሚተዳደርበት ነገር አልነበረም ነው እንደ እስላሞች።
አውዙ ቢላህ አልነበረም አልኩም እኔ አልነበረም ቃል ተናግሬያለሁ።
ክርስትናው ነበር አልነበረም ከዛ በፊት ይምራን?
ክርስትናማ የለም። ቆይ አንዴ ስለ ክርስትናው ተውና አንዴ ቆይ አንዴ brother ረጋ በልና እኔ ያልኩህ
ክርስትና መኖሩን በቁርአን ልንገርህ። አንዴ አንዴ እሺ በቃ እሺ።
ኧረ ኢላሂ ኧረ ቆይ ረጋ በል ዝም ብለህ
ርዕስ ቁርአን ላይ ልንገርህ ክርስትና
ቆይ ረጋ በል ርዕሳችን ስለ ክርስትና አይደለም። ርዕስ አትቀይር።
አይ የለም ስላልክ አለ የለም መኖርና አለመኖሩን ልንገርህ።
ተራ በተራ ነው ተራ በተራ ቆይ no መዝለል የሚባል ነገር ሙስሊሞች አይፈቀድም። Brother ዝም ብለህ አትዝለል፣ እንደዚህ መዝለል አይፈቀድልህም። እሺ ረጋ በል አሁን ረጋ በልና መልሰንልህ ሙስሊሞች አሁን ትጠየቃለህ። ያው መልሱ ምንድነው? ነብዩ ሰለላሁ ነብይ ከመሆናቸው በፊት ህግ አልነበረም ወይም ደግሞ ቁርአን አልነበረም። ነገር ግን ከቁርአን በፊት የተለያዩ መጽሐፎች ነበሩ። ቁርአን የመጨረሻው መጽሐፍ ነው እንጂ የመጀመሪያው መጽሐፍ አይደለም። ከቁርአን በፊት በጣም ብዙ መጽሐፎች ነበሩ። ምሳሌ ኦሪት ነበረ፣ ኢንጂል ነበረ። ቁርአን ደግሞ የመጨረሻው መጽሐፍ ነው። ቁርአን ማለት ወረደ ነቢያችን ላይ ወረደ። ጨርሻለሁ። አሁን አላዛር ጠይቀህ መመሪያህ ምንድን ነው አንተ? እኔ ወላሂ ግራ ገባኝ እኮ። ለነገሩ አዲስ ተወያይ እንደዚህ ነው። ልጁ አዲስ ነው መሰለኝ እንደዚህ አይነት ነገር ሲሰማ ንጽጽር ሲያውቅ ንጽጽር ብርቁ ይላቸዋል። ይሄ ነው ቁርአን አልነበረም ሰው ህግ አልነበረም ይለኛል። Conclusion ማለት ነው። አላዛር mute አንሳ። አሁን ደግሞ ዝም አለ።
አይ ራሱን full አድርጎ ነው የመጣው። ለዛ እኮ ነው ለማወቅ ምንም ዝግጁ አይደለም።
ማለት ይምራን